የሚገርም ጊዜ ይኖረናል። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሜን። እየመጣ ነው። ሶፊያን እግዚአብሔር አምላክ አብዝቶ ይባርካት።
ሃሌሉያ።
አሜን። እንኳን ደህና መጣ ፓስተር።
Praise God።
አሜን አሜን
ሰላም ይብዛላችሁ ቅዱሳን። ሰብልዬ ጌታ ይባርክሽ። በጣም ደስ የሚል
አሜን
ንግግር ነበር እየተናገርሽ ያለው። አምልኮ ዝማሬውን በጣም ደስ ይላል።
አሜን ፓስተር።
ሃሌሉያ።
አሜን አሜን።
የኛ ምክንያታችን የዝማሬ የአምልኳችን ምክንያት ኢየሱስ ነው።
እውነት
መድኃኒታችን ጌታችን ኢየሱስ። ሐዋርያው ዮሐንስ ምን አለ? ታርደሃልና አለ። የምስጋናችን ምክንያት የታረደው በግ ነው። 24ቱ ሽማግሌዎች ከዙፋናቸው ወርደው የክብር አክሊላቸውን አስቀምጠው without break፣ tea break የለም፣ የእረፍት ጊዜ የሚባል ነገር የለም። 24 ሰዓት ቀንና ሌሊት ሳያቋርጡ እንዲያመልኩ የተደረገበት ዋናው ምክንያት አንድና አንድ ነገር ብቻ ነው፣ ታርደሃልና።
አሜን
ሃሌሉያ።
አሜን
የምስጋናችን ምክንያት ኢየሱስ እና ኢየሱስ ነው።
አሜን።
ስለዚህ ሐዋርያው ጳውሎስ፣ ሐዋርያው ዮሐንስ እነዚህን 24ቱን ሽማግሌዎች
ሃሌሉያ አሜን። ኢየሱስ ሃሌሉያ አሜን
ወድቀው ሲያያቸው ምክንያታቸው አንድ ነው። ቀስቃሽ አያስፈልጋቸውም። ኢየሱስን የታረደውን በግ በፊታችን ካየን ለአምልኮ ለስግደት እንደ ዳዊት እርቃናችን እስኪታይ እንኳ ቢሆን ሚልኮን ብትንቀው የሆነልኝን እኔ ነኝ የማውቅ አለ።
አሜን
አንዳንድ ጊዜ የተደረገልንን እኛ ራሳችን ብቻ የምናውቃቸው ሁኔታዎች አሉ። በብብታችን የምትተኛው ሚስታችን እኳ የማታውቀው፣ ወላጆቻችን የማያውቁት ያሳለፈን ከባባድ የህይወት ምዕራፎች፣ ሌሊቶቻችን ያትዝ እያለን የታረደውን በግ ኢየሱስን ስናይ የማናመሰግንበት ምክንያት የለም። ሃሌሉያ። ስለዚህ አሁን በየትኛውም አቅጣጫ ኦንላይን ላይ ያላችሁ ቅዱሳን ወገኖቼ ኢትዮጵያውያን፣ በየትኛውም ሃይማኖት ውስጥ ያላችሁ ብትሆኑ ይሄ መልእክት እናንተን ዛሬ ያገኛችኋል።
አሜን
ምናልባት አንዳንዶቻችሁ ደግሞ በጣም እኔ ከብሉይ ኪዳን ነቢያት በጣም የሚያስገርመኝ ዮናስ የሚባል የእግዚአብሔር ባሪያ አለና በሚያስገርምና አጣብቂኝ ሁኔታ ውስጥ ሆኖ በተለይ በዮናስ ትንቢት ምዕራፍ 2 ቁጥር 9 ላይ የእግዚአብሔር ቃል ሲናገር ጎርፉ በላዩ ላይ እየሄደበት በአሳ ነባሪ ሆድ ውስጥ ተቀምጦ ከተራሮች ስር መሰረት literally ሲኦል ሆድ እና መቀርቀሪያ ውስጥ ገብቶ ይሄ ሁሉ ይሁን እንጂ እኔ ግን የምስጋናን መስዋዕት እሰዋልሃለሁ አለው። አያችሁ ቅዱሳን፣ የእግዚአብሔርን ቃል እየሰማን በምስጋና ስንታጠቅ የእግዚአብሔር የነፃ አውጪ ቃል፣ የሚያድን ቃል፣ የያዘንን የዋጠንን ትፋው የሚል ቃል ከሰማይ ይመጣል።
አሜን አሜን
ዮናስ ባለበት ሁኔታ ውስጥ ሳይወሰን ጎርፉን አልፎ ማዕበሉን ወጀቡን አልፎ የገባበትና የተዋጠበትን ነገር አልፎ ይገባሃል ክብር፣ ይገባሃል ምስጋና፣ መስዋዕት አለኝ ሲል እግዚአብሔርን በእውነት በምስጋና እጅ ዙፋኑን ነካው፣ ዳሰሰው። እግዚአብሔርም እንዲህ አለ፣ አንተ አሳ ነባሪ፣ ድሮም እኔ ነኝ ዋጠው ያልኩ ፈቅጄልህ ነው። አሁን ባሪያዬን ወደ ትንቢታዊው ምድር ሂድና ትፋው አለው። እግዚአብሔር ትእዛዝ ሲያወጣ፣ እግዚአብሔር ቃል ሲያወጣ ባላችሁበት ሁኔታ የማይታዘዝ ነገር የለም።
አሜን
አሳ ነባሪ ይታዘዛል፣ ነገስታት ይታዘዛሉ፣ immigration officers ይታዘዛሉ፣ ሰይጣን ይታዘዛል፣ ሉሲፈር ይታዘዛል። በለስ እኳ ሳትቀር ትታዘዛለች። ምስጋናው ወደ ሰማይ ዙፋን ወደ ጸባዖቱ በወጣ ጊዜ እግዚአብሔር አልቻለም፣ ትእዛዝ አወጣ። ዛሬ በኢየሱስ ስም በኦንላይን ላይ ያላችሁ ቅዱሳን በሙሉ በጌታዬ በኢየሱስ ስም እግዚአብሔር ቃል ሲያወጣ የታረደውን በግ እያያችሁ ታርደሃልና እያላችሁ በእውነት በመንፈስ በእውነት ማመስገን ስትጀምሩ በእናንተ ጉዳይ በእናንተ ቤት ከሰማይ ከጸባዖት ትእዛዝ ይወጣል።
አሜን።
ሃሌሉያ። ስለዚህ እህታችን ሶፊያን ልናበረታታት ብቻ ሳይሆን ለራሳችን ምስጋና ይገባል። እግዚአብሔር በእውነትና በመንፈስ እንድናመልከው ይፈልጋል። ባለንበት የትኛውም ሁኔታ ውስጥ የታረደው ኢየሱስ፣ የታረደው በግ ኢየሱስ አምልኮ ይገባዋል። ስለዚህ በዚህ መንፈስ ሁነን አጭር ጸሎት ጸልየን ዛሬ እግዚአብሔር ወደ ሰጠኝ ትንቢታዊ ቃል እንሸጋገራለን። በጌታ በኢየሱስ ስም ቅዱስ አባት ሆይ አመሰግንሃለሁ። ይሄንን እግዚአብሔር ሆይ ፕሮግራም በኢየሱስ ስም በሚከታተሉ ሰዎች ሁሉ ላይ የእግዚአብሔር እጅ እንድትመጣ፣ ቃልህ እንዲመጣ፣ ቃልህ እግዚአብሔር ሆይ ተራራውን ይሻገራል፣ አህጉሩን ያቋርጣል፣ ወንዙን ያቋርጣል። ዛሬም እንደዚያ መቶ አለቃ እንላለን። አቤቱ ቃል ብቻ ተናገር፣ ነገራችን ይፈወሳል፣ ምድራችን ትፈወሳለች፣ ቤታችን ይፈወሳል፣ አገልግሎታችን ይፈወሳል፣ ኢኮኖሚያችን ይፈወሳል። በጌታ በኢየሱስ ስም ቃልህ ይምጣ። ጌታ ሆይ በኢየሱስ ክርስቶስ ስም በዘመናችን የሚያስፈልገንን ትጥቅ አሁን እንድታስታጥቀን በኢየሱስ ስም ጸለይኩኝ። ይሄንን ፕሮግራም ባርክ። አሜን አሜን። ሃሌሉያ።
አሜን።
ክብር ለኢየሱስ ይሁን።
አሜን። ኢየሱስ
እንግዲህ ይህን ፕሮግራም ከነገርሽኝ ጊዜ ጀምሮ በልብ የሚመላለስ የእግዚአብሔር ቃል አለ። የነገስታት ንጉስ የአምላክ የእግዚአብሔር ቃል በመዝሙር 91 ቁጥር 15 እና 16 ላይ ያለ ቃል አለ። ይጠራኛል፣ እመልስለታለሁ፣ በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውም አለሁ፣ ረጅምንም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። እግዚአብሔር ሕዝቤ ጥሩኝ እመልሳለሁ በላቸው የሚል ትንቢታዊ መልእክት ነው እግዚአብሔር ዛሬ የተናገረኝ። ምናልባት የእግዚአብሔር ሕዝብ በምን አይነት ሁኔታ ውስጥ ባላችሁበት ስፍራ እያለፋችሁ እንዳለ አላውቅም። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር በዚህ ይሄ የእግዚአብሔር ሰው ዳዊት በመዝሙር 91 ቁጥር 15 እና 16 ላይ ዳዊት ነቢይ ነው፣ ንጉስም ነው፣ ካህንም እንደሆነ በመጽሐፍ ቅዱስ ጥርት አድርጎ ይናገራል። መጽሐፍ ቅዱሳችን በዚህ ባለበት ሁኔታ ይህንን ቃል ስንመለከት ይጠራኛል ይላል። ይጠራኛል። እግዚአብሔር ጆሮ የሰጠን አምላክ በትንቢት መጽሐፍ አይሰማምን? ዓይንን የሰጠ ጌታ አያይም የሚል ተግሳጽ በነቢያት እግዚአብሔር በቃሉ ሲናገር እንመለከታለን። እዚህ ቦታ ላይ እግዚአብሔር ጥሩኝ ይላል። የሚሰማ ጆሮ ስላለው፣ የሚሰማ ጆሮ ስላለው ጥሩኝ ይላል። ስትጠሩኝ እመልሳለሁ፣ በእሳት እመልሳለሁ፣ በኃይል እመልሳለሁ፣ በክብር እመልሳለሁ። ግን ጥሩኝ፣ በእውነት ጥሩኝ፣ በእምነት ጥሩኝ፣ በመንፈስ ጥሩኝ። እግዚአብሔር እመልሳለሁ፣ በእያንዳንዱ ሁኔታዎች ላይ መልስ አለኝ እያለ ነው። በመከራችሁ ጊዜ ከእናንተ ጋር እሆናለሁ፣ እኔ አድናችኋለሁ፣ ማዳኔን አሳያችኋለሁ። ይሄ ብቻ አይደለም፣ አከብራችኋለሁ። ረጅም ዕድሜ premature death የሚባል ጭንገፋ የሚባል ውድቀት የሚባል ታይቶ መጥፋት የሚባል እናንተን አያገኛችሁም። ለምን? እግዚአብሔር እኔ ረጅም ዕድሜ አጠግባችኋለሁ፣ ማዳኔንም አሳያችኋለሁ። ክብር ለኢየሱስ ይሁን። ስለዚህ አሁን ማን ብለን እንጥራው? ስለ እግዚአብሔር ስሞች ነው በእግዚአብሔር ቃል ላይ ጥቂት እንድናይ የምፈልገው። ጌታ ኢየሱስ በዕብራውያን ምዕራፍ 2 ቁጥር 13 ላይ ስምህን ለወንድሞቼ አስታውቃቸዋለሁ ይላል። ስምህን ለወንድሞቼ አስታውቃቸዋለሁ። እግዚአብሔርን ስንጠራው በማንነቱ በስሙ ስንጠራው እግዚአብሔር ይመልሳል። ግን ማን ብለን እንጥራው? ሙሴ ታላቅ ተልእኮ እግዚአብሔር በሰጠው ጊዜ የፈርዖንን አዋጅ ሽራ 3 ወር እናቱ በደበቀችው ጊዜ ከ3 ወር በላይ አይሆንልኝም ብላ ያን ያህል ነው መጠበቅ የምችል ብላ ከ3 ወር በኋላ በቅርጫት ለቅልቃ አባይ ወንዝ ላይ በጣለችው ጊዜ የሰራዊት ጌታ እግዚአብሔር አጀንዳ ነበረበትና ይሄ ሙሴ በብላቴንነቱ በቅርጫት አባይ ወንዝ ላይ ተጥሎ በዚያ ጊዜ ያለ እባብ ጊንጥ፣ በዚያ ጊዜ ያለ አዞ እንዳይበላው የምስራቅ ነፋስ ገልብጦ ራእይ ያለበትን ተልእኮ ያለበትን የእግዚአብሔር ዓይን ያረፈበትን ብላቴና እንዳይገለው ስውሪቱ የእግዚአብሔር እጅ ያንን ብላቴና እየጋረደች ከባቡ ከጊንጡ ከአዞ ከምስራቁ ንፋስ ስትጋርደው ተልእኮ ያለበትን የእግዚአብሔርን ሰው ሙሴን ብላቴናውን ሙሴን እግዚአብሔር በገዳዩ አፍንጫ ስር ለእናቱ እየተከፈላት እናቱ አውጥታ ስትጥለው ብድግ አድርጎ እጁ ለታላቅ ተልእኮ የጠበቀው የሰራዊት ጌታ እግዚአብሔር አንድ ቀን ይሄ ሁሉ ውጣ ውረድ ካለፈ በኋላ በሚገባ ካሳደገው ካሰለጠነው በኋላ በ80 ዓመቱ የእግዚአብሔር ቃል ሲናገር በኮሬብ ተራራ በእሳት አምሳል እግዚአብሔር ሙሴን በስም ጠራው። ተልእኮ አለኝ አለው። ለዚህ ለታላቅ ተልእኮ እፈልግሃለሁ አለው። ክብር ለኢየሱስ ይሁን። ግን የሚገርመው ሙሴ እግዚአብሔርን አያውቀውም፣ ስሙን አያውቀውም፣ ማንነቱንም አያውቀውም። እግዚአብሔር ግን ገና ከማህፀን ጀምሮ ሙሴን ያውቀዋል። ታላቅ ተልእኮ ይዤ ወደ ግብፅ እንደወርድ እየተናገርከኝ ነው፣ ግን ለሕዝቤ የተገለጠልህ አምላክ ስሙ ማን ነው ብለው ሲጠይቁኝ ማን ልበል፣ ስምህ ማን ይባላል ነው ያለው። ስም ማንነትን ስለሚወክል ምግባርን ስለሚወክል ስምህ ማን ይባላል ብሎ ጠየቀው። ዛሬ እግዚአብሔር በየትኛውም ክፍለ ዓለም ያላችሁ ቅዱሳን ወገኖቼ እግዚአብሔር ጥሩኝ ይላል። ግን ስትጠሩት ማን ብላችሁ እንደምትጠሩት ከመጽሐፍ ቅዱስ አንድ ሶስት ነገሮችን እናይና አብረን እንጸልያለን። እግዚአብሔር ድንቅ ጊዜ እንደሚሰጠን በጣም እርግጠኛ ነኝ።
አሜን።
እንዴት ብለን እንጥራው? ማን ብለን እንጥራው? በብሉይ ኪዳን የእግዚአብሔር ስም አንድ ሁለት ሶስት ስሞችን እጠራለሁ። ያው ከጊዜ አንጻር ጌታም ቀጥል ካለኝ ቀጥላለሁ። ግን የመጀመሪያው እግዚአብሔር ዓይን ከፋች ነው። ያህዌ ይሪ ይባላል። በዘፍጥረት 21 ከ14 እስከ 19 ላይ አጋር የተባለች ሴትን ታውቃላችሁ። እና ይህቺ ሴት በአቆማዳ የተሸከመችው እህልና ውሃ ቤርሳቤህ ምድረ በዳን አላሳለፋትምና አለቀባት፣ ተቸገረች። ልጆች የእግዚአብሔር ስጦታዎች ናቸው እንደሚል የእግዚአብሔር ቃል ከእግዚአብሔር ያገኘችውን በዚህም ይሁን በዚያ ልጇን ወርውራ እስክትጥል ድረስ የሐሩሩ ምድረ በዳ በጣም ከበደባት። ጮሆች፣ አለቀሰች፣ ተንከራተተች። ልጇንም ሲሞታሊ ብላ ቀስት ተወርውሮ የሚርቀውን ርቀት ያህል እንደዚሁ በዚያ ስፍራ ጣለችው ይላል የእግዚአብሔር ቃል ዘፍጥረት 21 ከ14 እስከ 19። እቺ ሴት እያለቀሰች ነው። እቺ ሴት ብቻዋን ነው ያለችው። እቺ ሴት ልጇን ወርውራለች። ምድረ በዳው ሊበላት ነው። ግን እቺ ሴት የምታለቅሰው በእውነት ውሃ አጥታ ነው? መጽሐፍ ቅዱስ ሳያሻማ በግልጽ የሚናገረው የዚች ሴት ችግር የእውርነት ችግር ነው። ዓይኗ ተዘግቷል፣ ማየት አልቻለችም። ስለዚህ ታለቅሳለች፣ ታጉረመርማለች። እግዚአብሔር ላይ፣ በእነ አብርሃም ላይ፣ በእነ ሳራ ላይ ብዙ ነገር ትናገራለች። እግዚአብሔር ቃል ሲናገር እግዚአብሔር የብላቴናውን ጩኸት ሰማና የዚችን ሴት አይኖች ከፈተ። እግዚአብሔር ከሰማይ ወርዶ ጉድጓድ ቆፍሮ ምንጭ አላፈለቀላትም። ለዚች ሴት እግዚአብሔር ያደረገው ነገር አንድ ነገር ነው። ጩኸቷን ስትጮህ፣ ብላቴናው ሲጮህ እግዚአብሔር አይኖቿን ከፈተ ይላል። አይኖቿን ስትከፍት የሚያስለቅሳት ነገር ለካ አጠገቧ ነበር ያለው። ብዙ ጊዜ ቅዱሳን በሕይወታችን እያስለቀሰን ያለው፣ እንድንማረር የሚያደርገን፣ በምድረ በዳ ለምድረ በዳ የሚያንከራትተን፣ እግዚአብሔር የሰጠንን በረከቶች ጥለን በሞትና በሕይወት መካከል እንድንሰቃይና እንድንጨነቅ የሚያደርገን ችግሩ የምንፈልገው ነገር በሕይወታችን ስለሌለ ሳይሆን በእውነት አይናችን ስላልተከፈተ ነው። እግዚአብሔር በእውነት ተረዳትና መጥቶ አይኗን ከፈተላት፣ አጠገቧ የውሃ ምንጭ አገኘች ይላል። ስለዚህ ይህች ሴት ያህዌ ይሪ አለችው፣ የሚያየኝን እግዚአብሔርን አየሁት አለች። አይኗ ተከፈተላት። ብዙ ጊዜ ቤታችሁ ላይ፣ አጥቢያችሁ ላይ፣ ከተማችሁ ላይ፣ ትዳራችሁ ላይ፣ ቤታችሁ ላይ የሚያስለቅሳችሁ ነገር እናንተው አጠገብ አለ። የሰራዊት ጌታ እግዚአብሔር ያህዌ ይሪ ብላችሁ ስትጠሩት አይናችሁን ሲከፍት የሰራዊት ጌታ እግዚአብሔር አይናችሁ የልቦና አይናችሁ ሲከፈት የሰራዊት ጌታ እግዚአብሔር ያን ጊዜ በሕይወታችሁ ላይ የሚያስለቅሳችሁ ነገር ጋር መገናኘት ትጀምራላችሁ። ጌታችን ኢየሱስ ክርስቶስ በዮሐንስ 19 ላይ የከፈለውን ዋጋ እንድናስብ ፈልጋለሁ። ምክንያቱም ብዙ የሚያስለቅሰን ነገር የተከፈለልን ነገር ነው። ኢየሱስ በመስቀል ላይ ሆኖ ተፈጸመ ሲል ያልሰራው ስራ የለም። ግርፋታችንን ተገርፎ ቁስላችንን ቆስሎ በግርፋቱ ቁስል ተፈወሳችሁ አለ። ስለኛ ድሃ ሆኖ በእርሱ ድህነት ባለጸጋ እንሆን ዘንድ የሆች ፈጣሪ ተጠማሁ እያለ ሁሉ ያለው ጌታ ለአዕዋፍት መሳፈሪያ አላቸው፣ ለቀበሮች ደግሞ ጉድጓድ አላቸው። ለሰው ልጅ ግን ራሱን የሚያስጠጋበት ትራስ እኳ የለውም። ሁሉ ያለው ብሩ ወርቁ የኔ ነው የሚል ጌታ፣ ሁሉ ያለው ሁሉን የፈጠረ የ universe ባለቤት ታላቅ አምላክ ምንም እንደሌለው ያህል ሆነ። እኛ በእርሱ ድህነት ባለጠጋ እንሆን ዘንድ ትራስ እኳ ራሱን የሚያስጠጋበት ትራስ እኳ አጣ። ስለኛ በክርስቶስ ኢየሱስ የእግዚአብሔር ጽድቅ እንባል ዘንድ በነቢያት እንደተነገረ ስማችሁ ስምሽ ከዚህ በኋላ እግዚአብሔር ጽድቄ ነው ይባላል ተብሎ እንደተጻፈ የእግዚአብሔር ጽድቅ እንባል ዘንድ ኃጢአት የማያውቀው የእግዚአብሔር ልጅ ስለኛ ኃጥእ ሆነ። ጽድቅ የምትራቡ የምትኮነኑ ሰዎች ከኩነኔ ነፃ ያወጣችሁ ዘንድ ክርስቶስ ኢየሱስ ስለእናንተ በእንጨት ላይ የተሰቀለ የተረገመ ነው እንደሚል የአብርሃም በረከት ተካፋዮች እንሆን ዘንድ ክርስቶስ ተፈጸመ። ቅዱሳን አሁን ባላችሁበት ሁኔታ እግዚአብሔር የመውጫ መንገድ ቢኖረውም መውጫው መንገዱን እስካላያችሁ ድረስ መውጣት አትችሉ። እግዚአብሔር በእናንተ ሕይወት ጉዳይ አሁን በሕይወታችሁ የመጣ ተግዳሮት ወደ ቤታችሁ አንኳኩቶ ከመግባቱ በፊት ለተግዳሮቱ solution የዛሬ 2000 ዓመት ኢየሱስ አወራርዶ ከፍሎታል። ሃሌሉያ። ግን ምንድን ነው እናያለን ወይ? እኔ ይመስለኛል የሰው ልጅ የራሱ ፍቃድ ቢኖረውም አዳምና ሔዋን አትብሉት የተባለውን የዛፍ ፍሬ በበሉ ጊዜ እግዚአብሔር በቃ አዳምን አጣሁት ብሎ ልቡ የደነገጠ እጢው የወደቀ አይመስለኝም። መጽሐፍ ቅዱስ በራእይ 13 ቁጥር 8 ላይ በጉ ዓለም ከመፈጠሩ በፊት ታርዷል ይላል። በእግዚአብሔር mind የእናንተ ችግር ከመምጣቱ በፊት ለችግሩ እግዚአብሔር መውጫ አውጥቷል። አንዳንድ ጊዜ መውጫ የለም ብሎ ሰይጣን ብዙ ስብከት ይሰብካል፣ ሁኔታዎች ይሰብካሉ።
ኢኮኖሚስቶች ይሰብካሉ፣ politician ይሰብካሉ። እግዚአብሔር ግን የእናንተን ችግር የዛሬ 2000 ዓመት ቀድሞታል። ግን አይናችን ይከፈት ዘንድ ይገባል። ካላየን፣ መንገዱን ካላየን መውጫ ቢኖርም መውጫ የሌለ ያህል ይሆናል። ያህዌ ይሪ አይኗን ከፈተላት። አይን ከፋች እግዚአብሔር ዛሬ በጌታ በኢየሱስ ስም ካላችሁበት ነገር የምትወጡበትን መንገድ ኢየሱስን እኔ ሕይወት መንገድ፣ ሕይወት መንገድ፣ እውነት ነኝ ያለው ጌታ እሱ መንገድ ነው። እንደገናም መንገድ ከፋች ነው። አይናችሁን በኢየሱስ ክርስቶስ ስም አይን ከፋች ጌታ ያህዌ ይርኢ ሲራራላችሁ እግዚአብሔር የሚያደርገው አይን መክፈት ነው። ዛሬ ባላችሁበት ሁኔታ የእናንተ መፍትሄ እግዚአብሔር ላይ አለ፣ አጠገባችሁ አለ። አይን ከፋች ነው። አይን ከፋች ብትሉት ዛሬ እግዚአብሔር ይጠራኛል እመልስለታለሁ እንዳለ የእግዚአብሔር ቃል በመዝሙር 91 15 6 ላይ ይጠራኛል እኔም እመልስለታለሁ እንዳለ በኢየሱስ ስም አይን ከፋች እግዚአብሔር ያህዌ ይሪ ብትሉ እግዚአብሔር ባላችሁበት ሁኔታ በኢየሱስ ስም አይናችሁን ይከፍታል። መውጫ የሌለ በሚመስላችሁ ሁኔታዎች ላይ መውጫ ያበጃል።
አሜን አሜን
ክብር ለኢየሱስ ይሁን።
አሜን
ኢየሱስ የዛሬ 2000 ዓመት መውጫችሁን ከፍቷል።
አሜን። እውነት ነው።
ዛሬ እያስጨነቃችሁ እንቅልፍ ያሳጣችሁ እያስፈራራችሁ እጅና እግራችሁን አሳስሮ ቁጭ ያደረጋችሁ ችግር፣ ተግዳሮት የኔ ጌታ የዛሬ 2000 ዓመት መፍትሄ ሰጥቶ ሂሳቡን አወራርዶ ዘግቶታል።
አሜን
ስለዚህ እግዚአብሔርን ስንጠራው ማን ብለን እንጥራው እያልኩ ነው እየተናገርኩ ያለሁት። ያህዌ ይሪ አይን ከፋች እግዚአብሔር። ሃሌሉያ። በህይወታችሁ ላይ እግዚአብሔር አይናችሁን ካልከፈተ የምትፈልጉት destiny ላይ መድረስ አትችሉ። የእናንተ ድል የአይናችሁን መከፈት ያህል እንደዚሁ ይወሰናል። ድላችሁ የሚወሰነው በአይናችሁ መከፈት፣ በአይናችሁ መብራት ያህል ነው። በጌታ በኢየሱስ ስም የድላችሁ ኑሮ፣ አገልግሎታችሁ፣ ራያችሁ፣ ስኬታችሁ፣ ደስታችሁ የሚወሰነው ያያችሁትን ያህል ስለሆነ ዛሬ ያህዌ ይሪ ብትሉ፣ አይን ከፋች ብትሉ የሰራዊት ጌታ እግዚአብሔር አይናችሁን ይከፍተዋል።
ኧረ አሜን አሜን
ሃሌሉያ። ዛሬ በኢየሱስ ስም እግዚአብሔር ዛሬ በዚህ ቀን እንኳ በዚህ ወር ወደ እናንተ ቤት መጥቶ ምን ታያለህ ቢል እግዚአብሔር አይኑ የተከፈተለት ሰው ውድቀት አይደለም የሚያየው።
አሜን
አይኑ የተከፈተለት ሰው ሞት አይደለም የሚያየው። አይኑ የተከፈተለት ሰው በረሃ አይደለም የሚያየው። አይኑ የተከፈተለት ሰው ሃሌሉያ ስብራት አይደለም የሚያየው። አይኑ የተከፈተለት ሰው provision ኑ ጋራ አቅራቦቱ ጋራ ይገናኛል። እግዚአብሔር አይን ከፋች ነው።
አሜን
ዛሬ ስትጠሩት ያህዌ ይሪ ብትሉ፣ አይን ከፋች እግዚአብሔር ብትሉ እግዚአብሔር በሚገርም ሁኔታ ከምንጮቻችሁ ጋር ያገናኛችኋል።
አሜን
እግዚአብሔር ወርዶ ለአጋር ምንጭ ጉድጓድ አልቆፈረላትም፣ አይኗን ነው የከፈተው።
አሜን አዎ
የስኬታችሁ ልክ የሚለካው ያያችሁትን ያህል ነው ምለው ደጋግሜ ለዚህ ነው። ፈውሳችሁ አለ፣ ብልጽግናችሁ አለ፣ ከፍታችሁ አለ፣ ክብራችሁ አለ፣ ተሰርቷል፣ ዋጋ ተከፍሏል። ኢየሱስ ክርስቶስ አወራርዶ ሂሳቡን ዘግቶታል። ከኢየሱስ ስራ የቀረ ከመስቀሉ ስራ የቀረ ነገር የለም፣ የጎደለ ነገር የለም። ከእናንተ ዛሬ የሚጠየቀው ያህዌ ይሩ፣ እባክህ ዓይኔን ክፈት፣ ያህዌ ጆቫሃ ሮሂ ዓይኖቼን ክፈት። እግዚአብሔር ባላችሁበት ስፍራ በኢየሱስ ስም በመንፈስ እናገራለሁ። ዛሬ ሽግግር ይሆናል። ዛሬ በልዩነት መውጣት ይሆናል።
አሜን አሜን
ዛሬ ስብከታችሁ ይለያል፣ ንግዳችሁ ይለያል፣ ትምህርታችሁ ይለያል።
አሜን አሜን
ዛሬ ትዳራችሁ ይለያል።
አሜን
ሁለት ፓስተሮች አሉ፣ አንደኛው ያያል፣ አንደኛው አያይም። ሁለት ቄሶች አሉ፣ አንደኛው ያያል፣ አንደኛው አያይም። ሁለት ዘማሪያን አሉ፣ አንደኛው ያያል፣ አንደኛው አያይም። ሁለት ነቢይ አሉ፣ አንደኛው ያያል እየተነበየ እግዚአብሔርን እንደ ኤርሚያስ፣ እግዚአብሔር ያየውን እያየ ይናገራል፣ አንደኛው አያይም። እግዚአብሔር በልዩነት ሊያወጣችሁ ሲፈልግ ያህዌ ይሪ አይናችሁን ይከፍታል። ዛሬ እግዚአብሔር ይጠራኛል እመልስለታለሁ ሲል
ኢየሱስ ክርስቶስ እግዚአብሔር ሆይ አሜን።
ማን ብለን እንድንጠራው ትፈልጋላችሁ ቅዱሳን? የእግዚአብሔር ቃል ያህዌ ይሪ፣ ስሙ ያህዌ ይሪ። ሃሌሉያ። አሁን እንኳ ሰብልዬን ኦንላይን እያየዋት ሰብሊ ብዬ ብጠራት አቤት ትላለች። ስሟ ስለሆነ ማንነቷ ስለሆነ ትመልሳለች። የሰራዊት ጌታ እግዚአብሔር በሕይወታችሁ ላይ ጥሩኝ እኔ እመልሳለሁ ይላል። ሃሌሉያ። ያን ጊዜ በልዩነት ታገለግላለህ፣ በልዩነት ትነግዳለህ፣ በልዩነት ትሰብካለህ፣ በልዩነት ትወጣለህ፣ በልዩነት ትጸልያለህ። እያየህ ትራመዳለህ፣ እያየህ ትወጣለህ፣ እያየህ እያየህ መላእክትን እያየህ ክብሩን እያየህ የተሰቀለውን ጌታ እያየህ አዳኙን እያየህ ከፍታ እያየህ ሃሌሉያ።
አሜን አሜን
ዛሬ እግዚአብሔር ጥሩኝ እመልሳለሁ። ማን ብለን እንጥራው? ያህዌ ይሪ፣ አይን ከፋች፣ አይን ከፋች እግዚአብሔር። ይህንን እንደገና ልናገር ቅዱሳን፣ መንገዱን የመውጫ መንገዱን እስካላያችሁ ድረስ መውጣት ብትፈልጉ መውጣት አትችሉ። ምንም እንኳ መንገድ ቢኖርም ዛሬ እግዚአብሔር መውጫ በሩን ያሳያችኋል። ሃሌሉያ። እርሱም የናዝሬቱ ኢየሱስ ነው። አይናችሁ ይከፈትና ከዚህ ጌታ ጋር መገናኘት ይሆንላችኋል። ከሃይማኖት ስርዓትና ገደብ ወጥታችሁ፣ ከባህልና ከወግ ወጥታችሁ እውነተኛ ጌታ ስለናንተ፣ ስለኔ፣ ስለ ዓለም ሁሉ ራሱን በመስቀል ላይ አሳልፎ ሃሌሉያ ራሱን በመስቀል ላይ አሳልፎ የሰጠንን እውነተኛ ጌታ ማየት ስትጀምሩ መውጣት ይሆንላችኋል።
አሜን
ከበሽታ መውጣት፣ ከሐዘን መውጣት፣ ከእስር ቤት መውጣት፣ ከፍርሃት መውጣት፣ ከጭንቀት መውጣት፣ ሃሌሉያ ከእብደት መንፈስ መውጣት ይሆንላችኋል።
አሜን
ከማስመሰል መውጣት ይሆንላችኋል።
አሜን በኢየሱስ ስም
መውጣት ይሆናል። ዛሬ ያህዌ ይሪ ብትሉ ከመንከራተት መውጣት ይሆንላችኋል።
አሜን። በኢየሱስ ክርስቶስ በኢየሱስ ስም አሜን
ከመንከራተት መውጣት ይሆናል። ምድረ በዳ ለምድረ በዳ በቤርሳቤህ ምድረ በዳ ትንከራተት ነበር። ያዘነላት ጌታ አይኗን ከፈተ። ዛሬ ጌታ ሲያዝንላችሁ አይናችሁን ነው የሚከፍተው።
አሜን በኢየሱስ አሜን በኢየሱስ ስም
ሃሌሉያ። Thank you Jesus። ዛሬ አንድ ሰው ሲወጣ ይታየኛል። በጌታ በኢየሱስ ስም ሲወጣ ይታየኛል።
አሜን በኢየሱስ አሜን አሜን አሜን
ከአሩንቃ ከረግረግ ጭቃ ሲወጣ የሚያወጣ እጅ።
አሜን።
የማንም ስም ተጠርቶ መውጣት አትችልም brother። የማንም ስም ተጠርቶ መውጣት ያህዌ ይሪ ስትል የሚያድን ጌታ ያወጣሃል። ሃሌሉያ። አይን ከፋች ጌታ my goodness ሃሌሉያ። ይሄ ነው። ማን ብለን እንጥራው? ያህዌ ይርኢ። አይናችንን ሲከፍት መውጣት ይሆንልናል። ሃሌሉያ። ሁለተኛ ደስ የሚል የእግዚአብሔር ቃል ሁለተኛ ማን ብለን እንጥራው? በእግዚአብሔር ቃል በዘፍጥረት 15 ከ2 እስከ 5 የእግዚአብሔር ቃል እንደዚህ ብሎ ይናገራል። በተለይ ታሪኩን ከ14ኛው ምዕራፍ ጀምሮ ስትመለከቱ እስራኤል ከግብጽ ባርነት በሚያስደንቅ ታምራት በወጣ ጊዜ ፈርዖን ከእንቅልፉ እንደነቃ ሰው እንደገና ተነሳና ለምንድን ነው የለቀቅናቸው? ማንን ከተማችንን ማን ይገነባል? ስለዚህ እነዚህን ሰዎች መከታተልና እንደገና ወደ ባርነት መያዝ አለብን ብሎ የተመረጡ the best warriors የሚባሉ 600 ሰረገላ ፈረሰኞችን ይዞ ወደ ምድረ በዳ እስራኤልን መከተል ጀመረ ይላል የእግዚአብሔር ቃል። ይህን ጊዜ እግዚአብሔር እንዴት አድርጎ ሕዝቡን እንደታደገ በስሙ ማንነት ውስጥ ራሱን እንዴት እንደገለጠ የሚናገር የመጽሐፍ ቅዱስ ክፍል ነው። 15ኛው ምዕራፍ ላይ አነበዋለሁ።
ዘፍጥረት ነው።
አዎ፣ ዘጸአት ዘጸአት።
ዘጸአት።
አዎ። ጉልበቴ ዝማሬ እግዚአብሔር ነው፣ መድኃኒትም ሆነልኝ። ቁጥር 2 ላይ ይህ አምላኬ ነው፣ አመሰግነዋለሁ፣ የአባቴ አምላክ ነው፣ ከፍ ከፍም አረገዋለሁ።
እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ክብር ለኢየሱስ ይሁን። ምንድን ነው የእግዚአብሔር ስም? እግዚአብሔር ተዋጊ ነው። እግዚአብሔር ተዋጊ ነው። እግዚአብሔር የማያሳልፍ ሁኔታ፣ የማታልፉትን ሁኔታ፣ ከባድ ሁኔታ፣ አስጨናቂ ሁኔታ ተዋግቶ የሚያሳልፍ አምላክ ነው። እነዚህ ሰዎች ልክ እንደ እንቁላል ሳንዱች፣ እንቁላል ሳንዱች አይተሽ ከሆነ በቀኝና በግራ ዳቦ ይከፈልና እንቁላሉ በመሃል ይገባል። ከፊት ቀይ ባህር፣ ከኋላ ደግሞ የግብፅ ሰራዊት እስራኤልን እንደ እንቁላል ሳንዱች በግራና በቀኝ ከፊትና ከኋላ በአጣብቂኝ ሁኔታ ውስጥ ይዞ መድኃኒት ከላይ ካልመጣ መውጫ በፍጹም የለም እያለ ጠላት ሲያስጨንቃቸው እግዚአብሔር ሰው ሙሴ እንዲህ አለ፣ አሁን የምታዩዋቸውን ግብፃውያን ለዘላለም አታዩዋቸው።
ኧረ አሜን
ዝም በሉና የእግዚአብሔርን ማዳን እዩ። ሃሌሉያ!
አሜን አሜን
የእግዚአብሔር ማዳን ኢየሱስ ነው። አዳኝ ኢየሱስ። ኢየሱስን ማየት ከፈለጋችሁ ዝም በሉ።
አሜን
በህይወታችን ሰብልዬ፣ በህይወታችን አንዳንድ ጊዜ እኛ የማንዋጋቸው ውጊያዎች አሉ።
አሜን። እውነት ነው፣ እውነት ነው።
በእርግጥ ነው የምንዋጋው መንፈሳዊ ውጊያ አለ። ግን ከኛ አቅም፣ ከኛ ልምምድ፣ ከኛ ስብከት፣ ከኛ የመጽሐፍ ቅዱስ ዕውቀት በላይ እኛ የማንችለው የህይወት ሰልፍ የሚባል አለ። ይህንን ውጊያ ሙሴ አይችለውም። ይህን ውጊያ እስራኤላውያን አይችሉትም። ኢያሱ አይችለውም። ስለዚህ እግዚአብሔር እንደዚህ አለ፣ በዚህ ውጊያ እናንተ አትዋጉም አለ። ሰልፉ የኔ ነው፣
አሜን
ውጊያው የኔ ነው። ለምን ሲባል እኔ እግዚአብሔር ጦረኛ ነኝ አለ። ስሙ ተዋጊ ነው። የእግዚአብሔር ስም ተዋጊ ነው ወገኖቼ።
አሜን አሜን
የዕብራይስጡ ትርጉም ኤልጊቡር ይለዋል። ኤልጊቡር ማለት ተዋጊ፣ ጦረኛ እግዚአብሔር። ከአቅማችን ከጡንቻችን በላይ የሚሆን ሰልፍ ሲመጣ እኔ በዚህ ሰልፍ የምዋጋ እኔ ነኝ፣ ጦረኛ ነኝ፣ ተዋጊ ነኝ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ጦረኛ ነው፣ ስሙም እግዚአብሔር ነው። ክብር ለኢየሱስ ይሁን። እግዚአብሔር እንዲዋጋላችሁ ዛሬ በዚህ ስም እንድትጠሩት እግዚአብሔር እየቀሰቀሳችሁ ነው።
አሜን
ይጠራኛል ማን ብሎ? እግዚአብሔር ተዋጊ፣ እግዚአብሔር ጦረኛ፣ ኤልጊቡር። የማይታለፍ የህይወት ምዕራፋችሁ ላይ ጥሩት። እግዚአብሔር ተአምር ሰርቶ ተዋግቶ ስለ እናንተ ያሳልፋችኋል።
በኢየሱስ አሜን አሜን
ሲጀመር እነዚህ ሰዎች የወጡት እንዲሁ በቀላል ነገር አይደለም። በደም ኪዳን ነው የወጡት። ብዙ ታምራት ተደርጎ ይህችስ የእግዚአብሔር ጣት ናት እያለ ፈርዖን ይቀልድ ነበር። እለቃለሁ እያለ መልሶ ልቡ ይታበይ ነበር። ነገር ግን በመጨረሻው ታምር፣ በ10ኛው ታምር፣ የክርስቶስ ደም የኪዳኑ ምልክት ታምር፣ በበጉ ደም ታምር፣ በደም ኪዳን የወጣ ህዝብ መንገድ ላይ አይቆምም። በደም ኪዳን የወጣ ህዝብ አይመለስም። ሲጀመር ይሄ ያልገባውም ፈርዖን፣ ይሄ ያልገባውም ጠላት እግዚአብሔር እስራኤልን ነጥቆ በብዙ ክብር፣ በብዙ ብልጽግና፣ በብዙ ጠንካራና ከባድ ክንድ ያወጣው በደም ኪዳን ነው። ኪዳኑ ነው ያወጣው። ቅዱሳን ወንድሞቼና እህቶቼ ኪዳን የደሙ ጉልበት፣ የደሙ ፍሬ፣ የደሙ ኃይል ያወጣው ህዝብ አይመለስም ለባርነት፣ አይመለስም ለኃጢአት፣ አይመለስም ለበሽታ፣ አይመለስም ለድህነት፣ አይመለስም፣ አይመለስም።
አሜን አሜን በኢየሱስ
በብዙ ሰልፍ ያለባችሁ፣ በብዙ ፍርሃት ውስጥ ያላችሁ ሰዎች በኪዳን ደም ወጥታችኋልና አትመለሱም። ለምን ሲባል እሱ የምትጠሩት ኤል ጊቡር ይባላል።
አሜን
ተዋጊ እግዚአብሔር። ሃሌሉያ! ተዋጊ እግዚአብሔር፣ ተዋጊ ስሙም እግዚአብሔር ነው።
አሜን
እግዚአብሔር ተዋጊ ስሙም እግዚአብሔር ነው።
አሜን
እግዚአብሔር ለአንዳንዶቻችሁ በምን አይነት ሰልፍ ውስጥ እንዳላችሁ አላቅም። በእውነት ያው እግዚአብሔር በመንፈስ ቅዱስ ይመሰክርልኛል ለመንፈሴ። እግዚአብሔር እንደዚህ እያለ ጥሩኝ፣ ስለ እናንተ እኔ እሰለፋለሁ፣ እኔ እዋጋለሁ።
አሜን አሜን
በዚህ ጉዳይ እናንተ አትሰለፉ። ጥሩኝ፣ ታደጋችኋለሁ። ታምራት ትወጣላችሁ፣ ትሻገራላችሁ።
እንደገና ወደ ባርነት አትመለሱም። እግዚአብሔርን ስትጠሩት በእውነት በእውነት እግዚአብሔር ያሳልፋችኋል። ክብር ለኢየሱስ ይሁን።
አሜን።
ኤልጊቡር እግዚአብሔር ተዋጊ ነው። እግዚአብሔር ይዋጋል። ዝም በሉ፣ ሰልፉ የኔ ነው የሚል ነው። ቅዱሳን፣ አንዳንድ ጊዜ እኛ እንደው ለእግዚአብሔር እንዋጋለት እያልን ብዙ ጊዜ እንደክማለን። የሚገርማችሁ እግዚአብሔር ነው ለእኛ የሚዋጋው።
እውነት ነው።
ስለ ስማችሁ አትዋጉ፣ ስለ ministry ያችሁ አትዋጉ። Even እግዚአብሔር ስለ ኢትዮጵያ አሁን ይነሳል። ስለ ምድራችን እግዚአብሔር ይዋጋል። ድብቁን የጠላት አጀንዳ፣ የውጭ ተጽዕኖ፣ የክፋትን አሰራር፣ ምክር፣ በውስጥ ያለውን የክፋትን አሰራር እግዚአብሔር በመልካም እነሆ ክንዱ በጠንካራ እጁ እግዚአብሔር ለኢትዮጵያውያን ይዋጋል። እግዚአብሔር ለእስላሙ ይዋጋል። እግዚአብሔር ለኦርቶዶክሱ ይዋጋል። እግዚአብሔር ለጴንጤው ይዋጋል። እግዚአብሔር ስለ ኪዳኑ ለኢትዮጵያውያን ይዋጋል። ለምን ሲባል ስሙ ኤልጊቡር ነው፣ ተዋጊ ነው።
አሜን።
የሚገርማችሁ እግዚአብሔር ሲነሳ በጣም ፈጣን የተባሉ እነዚህ ሰረገሎች፣ ፈጣን የተባሉ the best chariots፣ በጣም የታወቁ እንደ ንስር የሚበሩ ፈጣን ፈረሶች እግዚአብሔር ሲመጣ መንኮራኩሩ ታሰረ ይላል። ወደፊት መሄድ አይችሉ፣ ወደኋላ መሄድ አይችሉ። እግዚአብሔር ስለ አንተ ሲዋጋ እያስፈራራህ እያስደነገጠ ያለው መታሰር ይጀምራል። ወደፊት ወደኋላ እንዳይሄዱ እግዚአብሔር መንኮራኩሩን ግጥም አድርጎ አሰረው ይላል። በጣም የሚገርማችሁ ፈርዖንና የፈርዖን ሰራዊት እግዚአብሔር ኤልጊቡር ተዋጊው አምላክ ለሙሴና ለእስራኤላውያን እየተዋጋላቸው ነው እያለ እየተናዘዘ ሰጠመ ይላል። ሃሌሉያ! እየተናዘዘ ኤልጊቡር በእውነት የሙሴ አምላክ ለሙሴ ይዋጋለታል እያለ የእግዚአብሔርን ታላቅነት እየመሰከረ ተዋጊነቱን እያወጀ ሰጠመ ይላል። እስራኤል ግን በሚገርም የእግዚአብሔር ከባድና ጽኑ እጅ ተሻገሩ። ቅዱሳን፣ በሕይወታችሁ ላይ እግዚአብሔር ይዋጋላችኋል። ትዳራችሁ ላይ እግዚአብሔር ይዋጋላችኋል። ኑሯችሁ ላይ እግዚአብሔር ይዋጋል። ለምድራችሁ እግዚአብሔር ይዋጋል። እግዚአብሔር ለሰጣችሁ ራእይ እግዚአብሔር ይዋጋል። እግዚአብሔር ስሙ ኤልጊቡር ተዋጊ ነው። ስሙ እግዚአብሔር ተዋጊ ነው፣ ጦረኛ ነው። በእያንዳንዱ የጦር ሜዳ ላይ የሰራዊት ጌታ እግዚአብሔር ለሰከንድ አይደለም ለማይክሮ ሰከንድ ተሸንፎ አያውቅም። ከአሸናፊው ወገን ናችሁ። እግዚአብሔር እንዲህ ይላል፣ ጥሩኝ ይላል፣ መልስላችኋለሁ። ማን ብለን እንጥራው? ኤልጊቡር፣ ኤልጊቡር ተዋጊ እግዚአብሔር። ሃሌሉያ። ዛሬ በሕይወታችሁ ላይ ስለ ጤንነታችሁ እግዚአብሔር ይዋጋል። ዛሬ በሕይወታችሁ ላይ ስለ ራእያችሁ እግዚአብሔር ይዋጋል። ባስቸገራችሁ፣ ባደከማችሁ፣ አንዳንድ ጊዜ ጥላችሁት እንኳ አላሸንፍ ያላችሁት ጥላችሁት ወድቆ እንኳ ተመልሶ እየተነሳ ያለ የሰራዊት ጌታ እግዚአብሔር እሱ ሲነሳ እሱ ሲዋጋ ለዘላለም ወድቆ እናንተ ግን መሻገር ይሆንላችኋል።
አሜን።
እግዚአብሔር ይዋጋል። ክብር ለኢየሱስ ይሁን። ማን ብለን እንጥራው? ኤልጊቡር፣ እግዚአብሔር ተዋጊ፣ እግዚአብሔር ጦረኛ።
አሜን።
ዝም በሉ አለ እግዚአብሔር። ብዙ ጊዜ ሁሉንም ሰልፍኛ እንድንዋጋ ይጠበቅብን ይመስለናል። አይደለም። እናንተ ዝም የምትሉበት ሰዓት አለ። ከእናንተ አቅም በላይ፣ ከእናንተ ጡንቻ በላይ፣ ከእናንተ strength በላይ የሆነ ነገር ሲመጣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ይሄንን ሰልፍ እናንተ አይደለም የምትዋጉት፣ እኔ እዋጋለሁ ይላል። በእርግጥ ሰልፍን ሁሉ እግዚአብሔር ይዋጋል ማለት አይደለም። እግዚአብሔር የሚዋጋው ሰልፍ አለ፣ እኛ የምንዋጋው ሰልፍ አለ። እግዚአብሔር ግን እንዲህ አለ፣ አሁን አሁን በዚህ ሰዓት ለኢትዮጵያውያን፣ አሁን ለአንተ፣ አሁን ለአንቺ እግዚአብሔር እንዲህ ይላል፣ ይሄ ከአንቺ አቅም፣ ይሄ ከአንቺ ጡንቻ፣ ይሄ ከአንቺ መረዳት በላይ ነው። እኔ ስለ አንቺ እዋጋለሁ፣ እኔ ስለ አንተ እዋጋለሁ። መሻገር ይሆናል፣ ማለፍ ይሆናል። እንደገና አትመለስም። እንደገና ጭቃ አታቦካም። እንደገና እንደ በሬ ፈርዖን በአንተ ላይ አይጠምድም፣ አያርስም፣ እንደገና አትገረፍም። እግዚአብሔር ኪዳን አለ በአንተ ላይ፣ በኪዳን ነው የወጣኸው። እኔ ስለ አንተ እዋጋለሁ። አንተ የደም ፍሬ ነህ። አንተ የደም ውጤት ነህ። በደም ነው ያገኘው። ደም ወጥቶብሃል። እኔ ስለ አንተ እዋጋለሁ ይላል። ሃሌሉያ። እግዚአብሔር ይጠራኛል፣ እኔም እመልስለታለሁ። ማን ብላችሁ ትጠሩታላችሁ? እግዚአብሔር ተዋጊ ነው። እኔ አምነዋለሁ። ብዙ የህይወት ምዕራፎችን እየተዋጋልኝ እዚህ ደርሻለሁ። ለነገውም እግዚአብሔር ይዋጋል። ስሙ ተዋጊ ነው። ክብር ለኢየሱስ ይሁን። ሃሌሉያ።
አሜን።
የመጨረሻው አሁን ያሰብኩት በዚህ ጊዜ ያሰብኩት እንግዲህ ከብሉይ ኪዳን ነው እየጠራ ያለሁት። መዝጊያው ማሰሪያውን መደምደሚያውን ከአዲስ ኪዳን የጌታን ስም ጠርቼ ወደ ጸሎት እንገባለን። አሁን ሶስተኛው እና የመጨረሻው በሕዝቅኤል 48ኛው ምዕራፍ የመጨረሻው ቁጥር ላይ ያለ ስም ነው። እግዚአብሔር ኢየሩሳሌምን ከተማ ከሰራ በኋላ በምዕራብ፣ በምስራቅ፣ በሰሜን፣ በደቡብ ያለውን ሁሉ ከሰራ በኋላ እንደዚህ አለ። ከዚህ በኋላ እግዚአብሔር በዚያ አለ ይባላል። እግዚአብሔር በዚያ አለ ይባላል። የዕብራይስጡ መጠሪያው ያህዌ ሻማ፣ እግዚአብሔር በዚያ አለ ይባላል። እና አንደኛው የእግዚአብሔር ስም አለ ነው። አለ አለ እግዚአብሔር ቤት ላይ አለ፣ ትዳር ላይ አለ፣ ኢትዮጵያ ላይ አለ፣ የሰጠህ ራእይና ministry ላይ አለ፣ ነገ ላይ አለ። እግዚአብሔር በዚያ አለ ይባላል። መኖሩን በክብሩ፣ በማንነቱ፣ በታላቅነቱ፣ በታማኝነቱ እግዚአብሔር አለሁ ብሎ በከተማዋ ላይ ይገልጣል። እግዚአብሔር አለሁ አለ። ስሙ ራሱ ያህዌ ሻማ ማለት አለ። በጣም የሚገርማችሁ ብዙ አሉ የሚባሉ ሰዎች ዛሬ የሉም። ብዙ ነገስታት፣ ብዙ ተመራማሪዎች፣ ጠበብት፣ ሊቃውንት ሀብታቸው፣ ስልጣናቸው አለኝ ያሉት ነገር እንደሌለ ሲሆን አይተናል። በዚህ ዘመናችን አለኝ ያሉት በቃ ይሄ በፍጹም በቃ እስከ መጨረሻው ያስኬደኛል ያሉት ነገር እንደሌለ ያህል ወገቤን ሲል አይተናል። አቅም ሲያጥረው አይተናል። ያላቸው ብቻ አይደለም፣ እነርሱ ራሳቸው አለን የሚሉት ሁሉ ዛሬ የሉም። አለኝ ብትሉት አለሁ ማለት የሚችል የሰራዊት ጌታ እግዚአብሔር በእውነት በህይወታችሁ ላይ ዛሬ በጣም እንግዳ ነገር፣ አዳዲስ ነገር በህይወታችሁ ላይ ክብሩን የሚያመጣ ታላላቅ ነገሮችን እግዚአብሔር በህይወታችሁ ላይ ማድረግ ይጀምራል።
አሜን።
ክብር ለኢየሱስ ይሁን። አለ እግዚአብሔር አለ። እንትን የለኝም አትበል፣ ዘመድ የለኝም አትበል፣ ትምህርት የለኝም አትበል። እነዚህ ሁሉ ጥሩ ናቸው። እውቀት የለኝም አትበል። አንድ ነገር በል ዛሬ፣ እግዚአብሔር አለ ይበል። ያህዌ ሻማ አለኝ እግዚአብሔር አለሁ ይላል ከሰማይ።
አሜን።
አለሁ ማለት የሚችል የሰራዊት ጌታ እግዚአብሔር ብቻ ነው። ቅዱሳን ዛሬ ያህዌ ሻማ ብትሉ አለህ ብትሉት አለሁ ይላል። ግራ በተጋባችሁበት፣ በተወጠራችሁበት፣ በግራ በቀኝ ነገር ሁሉ ተዘጋግቶ በፊት በኋላ ሁሉ ነገር በእሾህ እንደታጠረ አጥር ነፍሳችሁ ተጨንቃ ባላችሁበት ሁኔታ ወደ ላይ ቀና በሉና አለህ ይበሉት። እግዚአብሔር አለሁ ይላል።
አሜን። አሜን። በኢየሱስ አሜን።
ያህዌ ሻማ አለ ይበሉት። የምትኮሩበት የምትጓደዱበት ምንድን ነው? ቅዱሳን ኢትዮጵያውያን ዛሬ ለኢትዮጵያ እግዚአብሔር አለ እላለሁ እኔ። እግዚአብሔር አለ።
አሜን።
ኢትዮጵያ በምታልፍበት ሁኔታ እንትን አለ አይደለም የምለው፣ እንትን አይደለም፣ እግዚአብሔር አለ። የኪዳን አምላክ፣
በኢየሱስ ስም።
የኪዳን አምላክ፣ ኪዳን አክባሪ፣ እውነተኛ፣ ታማኝ
አሜን።
እግዚአብሔር አለ ለኢትዮጵያውያን።
እውነት ነው።
የትኛውም ክፍል ላለህ፣ በየትኛውም ከተማ፣ በየትኛውም continent፣ በየትኛውም አህጉር ውስጥ ያላችሁ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ አለሁ ይላል።
አሜን።
ስሜ እንደዚሁ ነው፣ እንደዚሁ ነኝ እኔም ይላል።
አሜን። አሜን።
ባህሪዬም እንደዚህ ነው፣ ራሴን ልክድ አልችልም፣ አለሁ፣ ለሚጠሩኝ አለሁ ይላል እግዚአብሔር።
አሜን በኢየሱስ ስም።
ኤል ጊቡር አልን፣ ያህዌ ይሪህ አልን። አሁን ደግሞ ያህዌ ሻማ አለ አለ።
አሜን በኢየሱስ ክርስቶስ ስም።
ማኖ ዜፕራናዶ ሴካቱ ፕራዲያሳ በኢየሱስ ስም እግዚአብሔር አለ።
አሜን። አሜን። አሜን።
በቤቴ ላይ አለ፣ በጓዳዬ ላይ አለ፣ በከተማዬ ላይ አለ፣ ቤተ ክርስቲያን፣ ትዳሬ ላይ፣ ልጆቼ ላይ አለ፣ ነገዬ ላይ አለኝ የምትሉ እግዚአብሔር አያሳፍራችሁም።
አሜን። አለ። አለ። አሜን። አሜን። አሜን።
ይጠራኛል፣ እመልስለታለሁ። በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ።
አሜን። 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 እሰይ።
ሃሌሉያ!
አሜን።
Glory ይሆናል፣ ክብር ይሆናል። መክበድ ትጀምራላችሁ።
ሃሌሉያ። አሜን።
ሃሌሉያ! ጠንቋይ ላይ ትከብዳለህ፣ ሟርተኛው ላይ ትከብዳለህ፣ ኃጢአተኛ ላይ፣ ኃጢአት ላይ ትከብዳለህ፣ ሉሲፈር ላይ ትከብዳለህ፣ የጨለማው system ላይ ትከብዳለህ።
እሰይ። አሜን። አሜን። አሜን።
እግዚአብሔር አከብረዋለሁ ሲል አከብደዋለሁ ማለቱ ነው። ክብር ማለት ካቦድ ስለሆነ በጌታ በኢየሱስም መክበር ይሆናል።
አሜን። በኢየሱስ ክርስቶስ።
ውርደት አይሆንም፣ ሐዘን አይሆንም፣ ጭንገፋ አይሆንም።
አሜን። አሜን።
ሃሌሉያ!
አሜን።
Jesus ማዳኔን አሳየዋለሁ። ኢየሱስ ነው መድኃኒት፣ እሱን አሳየዋለሁ።
አሜን። አሜን። አሜን።
Jesus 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 Jesus።
አሜን። አሜን። ኢየሱስ አሜን። ጌታ ሆይ አሜን።
ሃሌሉያ። አሁን ወደ ማሰሪያው ልምጣ። አዲስ ኪዳን ላይ የምንጠራው አንድ ስም ነው ያለው፣ ሌላ ስም የለም። መጽሐፍ ቅዱስ ከሰማይ በታች እንድንበት ዘንድ የተሰጠን ስም ኢየሱስ የሚል ስም ነው።
አሜን።
ጠዋት ኢየሱስ፣ ማታ ኢየሱስ፣ ነገ ኢየሱስ፣ ትላንት ኢየሱስ፣ በከፍታ ኢየሱስ፣ በዝቅታ ኢየሱስ፣ በላይ ኢየሱስ፣ በታች ኢየሱስ፣ በቀኝ ኢየሱስ፣ በግራ ኢየሱስ፣ ከፊት ኢየሱስ፣ ከኋላ ኢየሱስ፣ ኢየሱስ ኢየሱስ ስትል
አሜን። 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 እሰይ።
ሰምቶ በሰዓት የሚመልስ አምላክ ዛሬም አለ።
እውነት ነው።
አዲስ ኪዳን ላይ የተሰጠን ስም ስሙን ሁሉ ጠቅልሎ የያዘ ስም ኢየሱስ የሚል ስም ነው።
ኢየሱስ ሃሌሉያ። አሜን።
ጥራኝ ሕዝቤ ይላል እግዚአብሔር። ጥራኝ እኔ እመልሳለሁ፣ በኃይል እመልሳለሁ፣ በእሳት እመልሳለሁ፣ አከብረሃለሁ፣ አከብድሃለሁ። ሃናዶ ባራና ሴካ ጭንገፋን እከለክላለሁ፣ ረጅምን ዕድሜ አጠግብሃለሁ፣ ማዳኔን አሳያለሁ፣ አከብረሃለሁ፣ ካንተ ጋር ሆናለሁ፣ እታያለሁ፣ በሕይወትህ እታያለሁ፣ በራእይህ እታያለሁ፣ አገልግሎትህ ላይ እታያለሁ፣ ምድርህ ላይ እታያለሁ።
አሜን። አሜን።
ጥራኝ ሕዝቤ፣ ሕዝቤ ጥራኝ ይላል የሰራዊት ጌታ እግዚአብሔር።
አሜን። አሜን።
ሃሌሉያ። በዚህ ዘመን በተለይም በአዲስ ኪዳን ዘመን እግዚአብሔር አሳልፎ የሰጠን ማንነቱ ኢየሱስ የሚባል ስም ነው። አንዳንድ ሰዎች ግራ ይገባቸዋል። ለምንድን ነው ኢየሱስ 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 የምትሉ? የተደረገልን ነገር ቀላል አይደለም። መጽሐፍ ቅዱስ ፊልጵስዩስ ምዕራፍ 2 ቁጥር 5 ላይ ሃሌሉያ
አሜን።
ክርስቶስ ኢየሱስ እንዴት ሆኖ እንደመጣ የባሪያን መልክ ይዞ ከአብ ጋራ መተካከልን እንደ መቀማት ሳይቆጥር ዝቅ ብሎ ራቁቱን በመስቀል ላይ። አሁን በፊልም የምናየው የክርስቶስ ኢየሱስን ታሪክ ወንጌል ላይ የተሰራው ፊልም ለፊልምና ለፎቶ ነው። ሰውየው እዚያ ጋር ራሱን አገልድሞ የምናየው ጨርቅ አገልድሞ ማለት ነው። መጽሐፍ ቅዱስ ራቁቱን ይላል። የአይሁድ ረቢ፣ የአይሁድ መምህር እንኳን ራቁቱን ከጉልበቱ በላይ ከፍ ካለ ልብሱ ነውር ነው። ስለዚህ ነው ረጃጅም ልብስ የሚለብሱት። ኢየሱሴ ግን አንተን ተክቶ እኔን ተክቶ ራቁቱን
አሜን።
በመስቀል ላይ የከፈለው ዋጋ እንድንወደው ያደርገናል። ኢየሱስ ኢየሱስ እንድንል ያደርገናል። ክብር ለኢየሱስ ይሁን። እስከ ሞት ያውም እስከ መስቀል ሞት ድረስ የታዘዘ ሆነ። ሲኦል ድረስ እንዲወርድ አብን ፈጽሞ በጭራሽ completely holy የታዘዘ ኢየሱስ እስከ ሞት ድረስ የታዘዘ ስለሆነ እግዚአብሔር ሲናገር ያለ ልክ ከፍ ከፍ አደረገው። ልክ የለውም። እዚያ ጋር ተብሎ ጣሪያ የለውም። እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስሞች ሁሉ በላይ የሆነውን ስም ሰጠው ይላል።
አሜን።
ስም ሁሉ ተጠቅልሎ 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 ተሰብስቦ ኢየሱስ የሚል ስም ላይ መድረስ አይችልም።
አሜን። አሜን። የኔ ጌታ እውነት ነው።
ምንም አይነት ስም ጥሩ ዛሬ ኢየሱስ የሚለው ስም ወገኖቼ እግዚአብሔር ያለ ልክ ከፍ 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 አድርጎ ከስሞች ሁሉ በላይ ቁንጮ አድርጎ ያስቀመጠው ስም አለ።
እውነት ነው። እውነት ኢየሱስ የኔ ጌታ አሜን። እሰይ።
ጥሩኝ የሚለው ጌታ ይሄን ስም ሰጥቶ ነው። ጀሌ አይደላችሁም፣ ባዶቻችሁን አይደላችሁም። ይሄ ስም አለ በልባችን እጅ ላይ፣ ይሄ ስም አለ በከንፈራችን ላይ፣ ይሄ ስም አለ በመንፈሳችን ላይ። እግዚአብሔር ያለ ልክ ከፍ ከፍ ያደረገው ስም፣ ይህን ሁሉ ስም ጠቅልሎ የያዘ ስም፣ አጋንንት የሚወጡ የሚታዘዙለት ስም፣ በሽታ የሚታዘዝለት ስም፣ ወጀብ አውሎ ንፋሱ የሚገዛለት ስም፣ የሚቀጠቀጥለት ስም ኢየሱስ የሚል ስም አለ። መጽሐፍ ቅዱስ ሲናገር እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስሞች ሁሉ በላይ የሆነውን ስም ሰጠው። በሰማይ በምድር ከምድር በታች በሶስቱ ዓለማት ጉልበት ሁሉ ይንበረከክለት ዘንድ። At the mention of the name Jesus Christ, every knee shall bow down. የትኛውም ጉልበት የበሽታ፣ የአጋንንት፣ የክፋት፣ የአመፅ፣ የጠንቋይ፣ የሟርተኛ፣ የመንግስታት፣ ለዘመናት ትውልዱን የተገዳደረ የትኛውም እርግማን ኢየሱስ የሚባል ስም ሲጠራ ይንበረከካል።
አሜን። በኢየሱስ ስም።
ሃሌሉያ። ለዚህ ነው ወደን አይደለም ኢየሱስ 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 የምንለው።
አሜን። ሃሌሉያ። እሰይ።
እግዚአብሔር ከስሞች ሁሉ በላይ የሆነው የትኛውም ስም ወገኖቼ ሆይ ከዚህ ስም ጋር መተካከል አይችልም።
አሜን። እውነት። አሜን። አሜን። ኢየሱስ። አሜን።
ለዚህ ስም ጓደኛ አይገኝለትም።
እውነት
ለዚህ ስም አቻ አይገኝለትም።
እውነት ነው።
ለዚህ ስም መሳይ የለውም።
እውነት የኔ አሜን።
ኢየሱስ የሚል ስም አንተ ቤት ገብቷል። አንቺ ጓዳ ገብቷል።
እሰይ። አሜን።
አንተ ልብ ውስጥ ገብቷል። እግዚአብሔር የሚሰማው ስም፣ ሰማይ የሚታዘዝለት ስም፣ መላእክት እነሆ የሚንቀጠቀጡለት ስም፣ እነሆ እቤት ቀሎ ከሆነ ዛሬ መንፈስ ቅዱስ ይህን ስም አከብረዋለሁ ይላል።
ሃሌሉያ። እሰይ። እሰይ። ሃሌሉያ። አሜን።
ይህን ስም ከፍ አደርገዋለሁ ይላል።
አሜን። በኢየሱስ።
ጥራኝ እግዚአብሔርን እመልሳለሁ ይላል።
አሜን። እሰይ።
ሃሌሉያ ሃሌሉያ።
አሜን። አሜን።
ገና ገና አልተጠራም ይሄ ስም፣ ገና አልተመለከም ይሄ ስም፣ ገና አልተሰበከም ይሄ ስም።
አሜን።
ሃሌሉያ።
እውነት ነው።
ማሰሪያው ይሄ ነው። ማሰሪያው ይሄ ነው።
ውይ ጌታ ሆይ
ኢየሱስ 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 የምንለው ሌላ ስብከት የለንም።
አምላክ።
ሌላ ትምህርት የለንም። ሌላ መገለጥ የለንም።
አሜን።
ሌላ አዳኝ የሆነ ስም የለም። ሌላ የለም። ጥራኝ ሲል እግዚአብሔር ይሄን ስም ሰጥቶ ነው።
አሜን። እውነት ነው።
My God, my God, my God, my God። ዛሬ በኢየሱስ ስም ዛሬ የኔ ጌታ በሕይወታችሁ ላይ እንግዳ ነገር አደርጋለሁ ብሎኛል።
እውነት ነው። እሰይ። አሜን።
ዛሬ በእምነት እየሰማችሁ ያላችሁ ሰዎች
በጌታ በኢየሱስ ክርስቶስ ስም።
እኔ ይህንን ቃል ስናገር እግዚአብሔር ብዙ ሰዎች መውጫ ፈልገው እየተጨነቁ ያሳየኝ ነበረ እና ጠላት ያሳድዳቸዋል፣ መከራ ያሳድዳቸዋል፣ ኑሮ ያሳድዳቸዋል።
አሜን። እሰይ።
በብዙ ጭንቀት ውስጥ ያሉ ሰዎችን ያሳየኛል። ግን እኮ መውጫ ነበረ፣ መንገድ ነበረ፣ አላዩም። ዛሬ በኢየሱስ ስም የሰራዊት ጌታ እግዚአብሔር የተከፈቱ አይኖች ይሰጣችኋል። አይን ከፋች እግዚአብሔር።
አሜን።
ሃሌሉያ።
ኢየሱስ።
የልባችሁ አይኖች ይበራል።
እሰይ። አሜን።
ችግር አይደለም የምታዩት።
አሜን። አሜን።
በጣም የሚገርማችሁ
አሜን።
ኤልሳ የሚባል ሰው በሁለተኛ ነገሥት ምዕራፍ 6 ላይ በሶሪያ ንጉስ ያለውን ደባና በውስጥ ያለውን ምክር ለእስራኤል ንጉስ እየገለጠ ያሳየው ነበርና የሶሪያ ንጉስ ደነገጠ። ምንድን ነው ከመካከላችን የሆነ ለእስራኤል ንጉስ ሰላይ ሆኖ የተቀመጠ ወታደር አለ እንዴ ብሎ ጠየቀ ይላል። አንደኛው ሰው እጁን አወጣና አይ አይደለም ንጉስ ሆይ፣ በእልፍኝህ ያወራኸውን ወሬ ሁሉ እዚህ የምንመካከረውን ምክር ሁሉ ለእስራኤል ንጉስ የሚያወራ እያለ አይኑ የተከፈ እዚያ እንግዲያውስ የት አለ ይሄን ሰው በቃ መግደል አለብን ሲሉ በአይ በዶታን አለ። እንግዲያውስ ሰራዊት አምጡ አለ። ሰራዊት ሁሉ ሰረገላ በሙሉ ተራራውን ከበበ። ከዚያ በኋላ የኤልሳ ሎሌ በማለዳ አይኑን ጠርጎ ሲመለከት የጠላት ሰራዊት ከቦታል እና ወየው አለ፣ ወየው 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 አለ፣ ወየው በቃ ጠፋን፣ ጌታዬ ሆይ አለቀልን፣ በቃ ከዚህ ሰራዊት ማምለጥ አንችልም። ኤልሳ ተረጋጋና እኛ ጋራ ያሉት ከነርሱ ጋራ ካሉት ይበልጣሉ። ለምንድን ነው የተረጋጋው? አንድ ነገር ነው፣ አይኑ ተከፍቶለታል። ዛሬ በኢየሱስ ስም በብዙ ጭንቀት ውስጥ ያላችሁ ሰዎች የሚያረጋጋ ዓይን እግዚአብሔር ይሰጣችኋል።
Yes. አሜን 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 አሜን።
ተረጋጋ አለው። ተረጋጋ ብቻ ብሎ አይደለም የቀረውና እጆቹን አይኑ ላይ ያደረገና እባክህን አንተ አይን ከፋች እግዚአብሔር ያህዌ ይሪ እባክህን የዚህን ባሪያ አይን ክፈታል። ወዲያውኑም ኤልሳ አይደለም የከፈተው፣ ቅዱሳን ሰራዊት አይን ከፋች እግዚአብሔር አይኑን ከፈተው።
የኔ ኢየሱስ።
ዛሬ በጣም የሚገርመኝ አንዳንድ ጊዜ ኦንላይን ላይ የምትሳደቡ ሰዎች፣ ሌላ ሌላ ትችት አይናችሁ ስላልተከፈተ ነው። ዛሬ አይናችሁን የሚከፍት ያህዌ ይሪ አይን ከፋች እግዚአብሔር በኢየሱስ ስም አይናችሁን ይከፍተዋል። ሃሌሉያ! አይናችሁን ይከፍተዋል።
አሜን። ኢየሱስ።
እና አይኑን በከፈተ ጊዜ ወየው ከሚለው ወደ ሃሌሉያ ተቀየረ።
አሜን። እሰይ፣
ጉድ ፈላብኝ የሚለው ሰው አሁን ሃሌሉያ፣ እልልታ፣ ሃሌሉያ ማየት ጀመረ።
ሃሌሉያ። እውነት ነው። አሜን።
በኤልሳ ዙሪያ የነበሩ የእሳት ሰረገሎችን አየ ይላል። በዚህ በግያዝ ዙሪያ አይደለም፣ በኤልሳ ዙሪያ። ሃሌሉያ! አይን የተከፈተለት ሃሌሉያ!
ጌታ ሆይ።
Dimension ኣችሁ ዛሬ ይቀየራል። በኢየሱስ ስም አይን ከፋች እግዚአብሔር ያህዌ ይሪ በኢየሱስ ስም አይናችሁ ይከፈታል። ከበረከታችሁ ጋር ትገናኛላችሁ።
አሜን።
ከትዳር ጓደኛችሁ ጋር ትገናኛላችሁ በኢየሱስ ስም።
አሜን። ኢየሱስ።
ሃሌሉያ! ያልወለዳችሁ መውለድ ትጀምራላችሁ።
አሜን።
የኢሚግሬሽን ጉዳያችሁ በጣም ውስብስብ ያለባችሁ ሰዎች ዛሬ ከዚህ ቃል የተነሳ ሕያው እግዚአብሔር ምስክሬ ነው፣ የእናንተ ነገር ይከፈታል። በሩ ይከፈታል። ደጁ ይከፈታል። አይናችሁ ሲከፈት የማይከፈት ነገር የለም።
እውነት ነው።
በኢየሱስ ስም ተቀበሉ፣ ተቀበሉ። እየጸለይኩ ነው። ይሄን ስም እየጠራሁ ነው።
ኧረ
እግዚአብሔር የሰጠን ይሄን ስም እየጠራሁ ነው። በኢየሱስ አለው ይላል። እኔ አላችሁ፣ እኔ እሰለፋለሁ። እኔ የጦሩ መሪ የሰራዊት ጌታ እግዚአብሔር፣ እኔ በእናንተ ጉዳይ ላይ እነሆ የጦር አበጋዝ እሆናለሁ። እኔ እሰለፋለሁ። እናንተ አያቃታችሁም። የእናንተን ትውልድ፣ የእናንተን ምድር፣ የእናንተን ከተማ፣ የእናንተን ቤት፣ የእናንተን ጤንነት፣ የእናንተን ኢኮኖሚ የያዘውን ክፉ እጥለዋለሁ፣ እጥለዋለሁ፣ አዋርደዋለሁ፣ እናንተን ከፍ አደርጋለሁ።
አሜን። አሜን።
እኔ ስሜ እግዚአብሔር ተዋጊ ነኝ ይላል እግዚአብሔር።
እሰይ፣ አሜን። አሜን።
ሃሌሉያ! እግዚአብሔር ተዋጊ ነው።
አሜን።
እግዚአብሔር ተዋጊ ነው።
አሜን።
ስሙም እግዚአብሔር ነው።
አሜን።
ያህዌ።
እውነት ነው።
ሃሌሉያ። ሻማ ዛሬ በኢየሱስ ስም ጸልያለሁ።
አሜን።
ዛሬ ብዙ ነገር የለኝም የምትሉ፣ ዘመድ የለኝም የምትሉ፣ ገንዘብ የለኝም የምትሉ፣ እውቀት የለኝም የምትሉ፣ እንዲህና እንዲህ የለኝም የምትሉ፣ እግዚአብሔር እንዲህ ይላል፣ እኔ ያለኋችሁ ይላል።
አሜን። በኢየሱስ
አለ።
አሜን። በኢየሱስ Yes፣ አለ።
ያህዌ ሻማ ስሙ አለ ነው። አለ።
አለ።
እግዚአብሔር አለ።
አለ።
ኢየሱስ አለ።
እውነት ነው።
በዙፋኑ ላይ አለ። ምድር ሁሉ ጸጥ በይ።
እውነት
እግዚአብሔር በተቀደሰ መቅደሱ በዙፋኑ ላይ አለ።
በኢየሱስ
በመቅደሱ አለ።
አሜን።
እግዚአብሔር በምድራችን አለ። እግዚአብሔር በቤትህ አለ። እግዚአብሔር በከተማህ አለ። እግዚአብሔር በአገልግሎትህ አለ። የለም የሚል ውሸታም ነው።
አረ አለ።
እግዚአብሔር አለ። እግዚአብሔር ዳኛ አለ። እግዚአብሔር ተዋጊ አለ። እግዚአብሔር ፈራጅ አለ። እግዚአብሔር የሚያዩ አይኖች ያሉት እግዚአብሔር አለ።
እውነት ነው።
እግዚአብሔር አለ።
እውነት ነው።
ማንዶ ፕራዲጋ ዜናኩታ ፕራዲኬ ሳኩዛ ባባባያ ማዴካቶ ፕራዲያ እግዚአብሔር አለ በኢየሱስ ስም።
አዎ፣ በኢየሱስ። አሜን። አሜን። አሜን።
አሁን መውጣት ይሁንላችሁ።
አሜን። በኢየሱስ በጌታ አሜን።
አሁን ማለፍ ይሁንላችሁ። አሁን መነሳት ይሁንላችሁ። አሁን በኢየሱስ ስም ዝማሬ ይሁንላችሁ።
በኢየሱስ እግዚአብሔር ሆይ።
እግዚአብሔር እንዲህ አለ፣ አሁን አፋቸውን በሳቅ እሞላለሁ አለ።
አሜን።
አሁን ታሪካቸውን እቀይራለሁ አለ። ስሜን ይጥሩኝ እመልሳለሁ አለ።
አሜን።
በእሳት እመልሳለሁ፣ በኃይል እመልሳለሁ፣ በክብር እመልሳለሁ።
በኢየሱስ አሜን።
እግዚአብሔር በኪዳን እመልሳለሁ። ማንዴ ካሮዜ ካቶ ፕራዲስ ካቶባ በኢየሱስ ስም መውጣት ይሆን፣ ማለፍ ይሆን።
አሜን።
ሃሌሉያ ሃሌሉያ።
አሜን። አሜን። መንፈስ አሜን።
Jesus Jesus።
አሜን። እግዚአብሔር መንፈስ አሜን።
በኢየሱስ ስም
አምላኬ አሜን።
በኢየሱስ ስም ታሪካችሁ ይቀየር ዛሬ።
ኢየሱስዬ እሰይ።
ዛሬ the appointed time፣ እግዚአብሔር የቀጠረው ቀን ዛሬ ነው።
አሜን።
እርግጠኛ ነኝ በድንገት አልተገናኘንም።
አሜን።
በድንገት ይህንን ጊዜ እግዚአብሔር አልሰጠንም። This is divinely arranged time።
እውነት ነው።
እግዚአብሔር ያዘጋጀው appointed time፣ እግዚአብሔር የእናንተን ነገር ሊቀይርበት ቀን የቀጠረበት ጊዜ ነው።
Yes. Yes. በትክክል በትክክል
እግዚአብሔር ስለ እናንተ ሊዋጋ፣ የእናንተን ነገር ሊከፍት፣ አይናችሁን ሊከፍት፣ አለሁ ሊላችሁ እግዚአብሔር ይህንን ጊዜ የቀጠረበት ወራት፣ ሰዓት፣ ጊዜ፣ ሳምንት ይሄ ሰዓት፣ ይሄ ደቂቃ፣ ይሄ ሰዓት የእግዚአብሔር ጊዜ ነው።
እውነት ነው። አሜን።
በጌታ በኢየሱስ ስም ተቀበሉ። ጊዜያችሁ ደርሷል።
አሜን
ሰዓታችሁ ደርሷል። የክብር ጊዜያችሁ ደርሷል። የምትስቁበት ጊዜ ደርሷል።
አሜን
የምታገለግሉበት ጊዜ ደርሷል። ኢየሱስ ከመምጣቱ በፊት ወንጌልን በኃይል ይዛችሁ የምትወጡበት ጊዜ ደርሷል።
አሜን።
እግዚአብሔር
ፓስተር ተቋርጧል። Connection ህ መሰለኝ። ለእነሱ ይታያቸው አላውቅም፣ ግን ለእኔ ተቋርጧል ፓስተር። አዎ connection እንትን አወጣው፣ ተመልሶ ይገባል። በእውነት ይሄ የእግዚአብሔር ድምፅ ነው። እዚህ ውስጥ ሁለት በእንትን የማያቸው ሁለት ሰዎች አሉ። ስማቸውን mention ማድረግ አልፈልግም። አንዲት እህቴ በጣም በትልቅ እንትን ውስጥ ያለች disappointed የሆነች ማለት ራሷን እስክትጠላ በ life ውስጥ በብዙ ችግር ውስጥ ያለፈች ታውቃለች ስለማን እንደማወራ አሁን። እና አንድ ደግሞ ሌላ ወንድሜ ልክ በእንደዚህ አይነት እና እግዚአብሔር ይኸውላችሁ የእውነት እግዚአብሔር አይናችሁን ያብራላችሁ። በእውነት ነው የምላችሁ አጣብቂኝ ነገር ውስጥ ያላችሁ ሁለት ሰዎችን በጣም ያወሯቸው ሰዎች እዚህ ውስጥ እያየኋቸው ስለሆነ ነው። እግዚአብሔር አለ። ይሄ መልእክት ለእናንተ ነው። በእውነት እኔ ልቤ እየተነካ ነው ማዳምጠውና እግዚአብሔር የእናንተን አይን ከፍቷል። በኢየሱስ ስም እግዚአብሔር አይናችሁን ይክፈትላችሁ ለሁላችሁም። እሱ እስኪገባ ፓስተር ወጥተሃል ከ line ላይ እና ተመልሰ ላክልኝ፣ ገብቻለሁ በለኝ፣ accept እንዳረግህ ማለት ነው። እስካሁን አልመጣልኝም። እና ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር አለ። እግዚአብሔር አለ። እግዚአብሔር በማደሪያው አለ። እግዚአብሔር በዙፋኑ አለ። የለም እያለ የሚሰብካችሁን ነገር ዛሬ በኢየሱስ ስም ተወግዷል። አሜን። እግዚአብሔር አለ። እግዚአብሔር በእውነት በሁሉ ነገር አለ። በ drug ውስጥ ላላችሁ እግዚአብሔር አለ። አልወጣሉ ወጣ ያላችሁት በቃ ካቅማችሁ በላይ የሆነባችሁ በእናንተ ላይ እየሰለጠነ relationship ቢሆን ሳትወዱት በአስገድደው የያዟችሁ ሰዎች ቢሆኑ በአለቆች ቢሆኑ ብዙ ነገር እግዚአብሔር አለ። እግዚአብሔር አለ። የእውነት እግዚአብሔር አለ። ኢየሱስ ጌታ ነው። እግዚአብሔር አለ። እግዚአብሔር አለ። ራሱ ጌታ አለ። እየተናገረ ያለው በእውነት ጌታ ኢየሱስ ምስክሬ ነው። መንፈስ ቅዱስ ነው። እግዚአብሔር አለ። እየደሰኮረን ያለው አጋንንት ዛሬ ተዋርዷል። እግዚአብሔር አለ። እግዚአብሔር አይሰማህም። በቃ በቃ ያንተ መጨረሻ destiny ምንድን ነው? ከእንግዲህ በኋላ አትወጣም። ምን tasteless የሆነ life ክ በቃ miserable ነው። እድሜሽ ሄዷል። እድሜክ ሄዷል። ጓደኞቹ ትተውክ ሄደዋል። ጓደኞች ትተውሽ ሄደዋል። አንቺ ግን ምንም የለሽም፣ ዜሮ ነሽ ለሚልሽ የእውነት ጌታ ምስክሬ፣ እኔ ለእናንተም ጭምር ለራሴም ነው እየሰማ ያሉት። እግዚአብሔር አለ። እግዚአብሔር ሰዓት አለው የሚመልስበት። እግዚአብሔር የቀጠረው ሰዓት አለው። በእውነት ለተቀበለው አሁን እግዚአብሔር መልሷል። ጌታ ኢየሱስ ምስክሬ ነው። እግዚአብሔር አለ። እግዚአብሔር የልቦና አይኖቻችሁን ያብራላችሁ። ይኸውላችሁ የእግዚአብሔር የልባችሁን አይን ሲያበራ ከነገሮች ትወጣላችሁ፣ ከእይታ ትወጣላችሁ፣ ከሰው ነገር ትወጣላችሁ። የምትመለከቱት deep አልፋችሁ ነው። ስጋ አታዩም። ቅድም ብያችኋለሁ። የኔን ልብስ የኔን ምንድን ነው ሜካፕ አይደለም የምታዩት። Deep አልፎ የእግዚአብሔር መንፈስ ያለበት ሰው አይኑ የተከፈተለት ሰው እንደ ጊያዝ አይደለም የሚያየው። ጊያዝ ያየው ስጋ የሆነውን ሰራዊት ነው። ግን ኤልሳ የተመለከተው ግን መንፈሳዊ የሆኑትን የከበቡትን መላእክቶች የከበቡትን ሰረገላ ነው። በኢየሱስም ጥሳችሁ ወደ ውስጥ የምትገቡበት፣ ጥሳችሁ መንፈስን የምታዩበት፣ የእግዚአብሔርን ሐሳብ የምታዩበት። የእውነቴ ነው የምላችሁ፣ ሰውን የሚያይ ሰው ከሰው ጋር ይወድቃል። እግዚአብሔርን የሚያይ ግን የእውነት አይኑ የተከፈተለት ሰው ግን አይወድቅም። አንድ ጊዜ ቻርጅ የወረደብኝ እንትን አለብኝ፣ ይቅርታ በጣም sorry guys። እና እግዚአብሔር መንፈሳዊ አይኖቻችሁን ያብራላችሁ። ከዚህ በላይ ምንም ነገር እኮ የለም። ሰው በ life ኡ የእውነት የሆነው አይኑ ከተከፈተ ይሄ ስጋው አይደለም። ይሄኛውማ ይገለናል። በቃ ይሄማ እኮ ነው የጨረሰን። ይሄ እኮ ነው ያጋደለን። ይሄ ስጋዊ አይን ሰዎች ስንት ዘመናቸውን ተከናንበው ሰውን ጨረሱ። ቅድም ጽፋችሁልኛል። ሶሪያ ውስጥ አለባበሳቸው እንዴት ነው? Life ኣቸው እንዴት ነው? ግን የሚገዳደሉትን እዩ። ልንገራችሁ አንድ ነገር፣ የተለያየ ምድር ላይ የውላችሁ አይኑ ያልበራለት ሰው ላክልኝ ካሜራ ምን አልክ? Okay፣ እና እንትን በለኝ ፓስተር፣ እንትን በልልኝ፣ ላክልኝ አንተ accept እንዳደረገ። እና የሚገርማችሁ እግዚአብሔር አይኖቻችሁን ካበራላችሁ የእውነቴን ነው የምነግራችሁ። ፓስተሩ ቢወድቅ አትደነቁም፣ ታዝኑለታላችሁ፣ ትጸልዩለታላችሁ። ገና ሊወድቅ ሲል ከመውደቁ በፊት ገና ገና አካሄዱን ስታዩት ገና ታያላችሁ እንዲህ እንዲህ እያለ። ያን ጊዜ ስለሱ እሱን መተቸት አይደለም የምትጀምሩት። ልንገራችሁ፣ የኔን ጃፖኒ አይደለም የኔን እጅ አይደለም እያያችሁ የምትሰናከሉት። የእውነቴን ልንገራችሁ፣ እኔ አሁን የእውነቴን ነው የምነግራችሁ። ከዚህ ውስጥ መውጣት መቻል አለብን። Okay፣ ቅድስና ይሄ አይደለም፣ ጃፖኒ አይደለም ቅድስና፣ ወይ ሊፕስቲክ አይደለም ቅድስና። ቅድስና deep ያለፈ ነገር ነው፣ ውስጥ ነው ቅድስና። መቀደስ ውስጥ ነው። ልብስን አይደለም ቅደድ ያለው እግዚአብሔር። እግዚአብሔር ልብህን ቅደድልኝ ያለው። ልቡ ሰው ከተቀደደ፣ አይኑ ከበራለት፣ የእውነቴን ነው የምነግራችሁ፣ የእውነቴን ነው። ስንቶች ናቸው ቀሚሳቸውን አስረዝመው ስንቱን የገደሉ? ስንቶች ናቸው ተከናንበው ስንቱን የገደሉ? ልንገራችሁ፣ እግዚአብሔር አይናችሁን ከከፈተ ግን የእውነት ነገር የእውነት ነው የምነግራችሁ፣ ከገባችሁበት ጉድጓድ ዛሬ እግዚአብሔር ያወጣችኋል። ካላችሁበት ነገር ከሃይማኖት ውጡ። በኢየሱስም ሃይማኖት ያጠፋል። ጴንጤነት ያጠፋችኋል። ልንገራችሁ፣ እኔ የእውነቴ ነው የምነግራችሁ፣ ጴንጤነት ገሏችኋል። ኦርቶዶክስነት፣ እስልምና ምናምን ሁሉ ገሏችኋል። ግን የማይገድለው ህይወትን የሚሰጠው እግዚአብሔር ግን አይናችሁን ከከፈተላችሁ ግን የተፈጠራችሁበትን ማንነት ታያላችሁ። የመጣችሁበትን ማንነት ታያላችሁ። የእግዚአብሔርን ዓላማ ታያላችሁ። የእናንተን real የሆነውን ማንነታችሁን፣ inner man የሚባለውን የእውነት የሆነው ውስጣዊ ማንነት፣ ሰው የመጣበትን ማንነት ማወቅ ይጀምራል፣ ማየት ይጀምራል፣ መኖር ይጀምራል። በኢየሱስ ስም deep የሆነ ንግግር ነው። በእውነት እንዴት እንደገባችሁ ባላቅም ማለት ነው። ሃሌሉያ። የእውነት የሚገርም ነገር እኔ I was like ውስጥ ገብቼ ነው እያዳመጥኩ ያለሁት እና እግዚአብሔር እንደዚህ ይክፈትላችሁ እንድትገቡ በኢየሱስም አልፋችሁ ይህ ኢትዮጵያዊ ነኝ ምናምን ይኸውላችሁ ዜግነታችሁ ይቀየራል። ኢትዮጵያዊ ነኝ አይደለም የምትሉት፣ ሰማያዊ ነኝ። የምታወሩት እንደ እግዚአብሔር፣ የምትኖሩት እንደ እግዚአብሔር፣ የምትራመዱት እንደ እግዚአብሔር። ምክንያቱም original ሆነው ማንነታችሁ አይናችሁ ከተከፈተ ወደ original quality ነታችሁ ይገባችኋል። ፓስተር ቦታውን ላንተ ልልቀቅ።
አሜን አሜን። አይ ስብከቱን ብትቀጥይ ራሱ ቆንጆ ነበር። ክብር ለኢየሱስ ይሁን።
አሜን አሜን።
ሰብልዬ ምን መሰለሽ፣ አሁን ከሚቃወሙን ይልቅ የሚደግፉን ይበልጣሉ። ክብር ለኢየሱስ ይሁን።
እውነት ነው፣
ስለዚህ እኛ የእውነትን ቃል በመንፈስ በእውነት ማገልገል ብቻ ነው ያለብን እና ክብር ለጌታ ይሁን።
እውነት።
ወደ ቃሉ እንመለስ።
አሜን ሃሌሉያ
ይጠራኛል ይላል። አሁንም በኢየሱስ ስም
አሜን አሜን። እሰይ
ከኢሚግሬሽን ጉዳይ ጋራ ጉዳያቸው ለዘገየባቸው ሰዎች በየትኛውም ክፍለ ዓለም አውሮፓ፣ አሜሪካ፣ North፣ South፣ wherever they are በኢየሱስ ስም ዛሬ እግዚአብሔር እንዲህ ይላል፣ በር አወጣለሁ ይላል። በር አወጣለሁ፣ መውጫ አወጣለሁ፣ ጥሩኝ፣ እኔ አሳርፋችኋለሁ፣ አሳልፋችኋለሁ ይላል የሰራዊት ጌታ እግዚአብሔር።
አሜን እሰይ አሜን አሜን
እነሆ ያለ ሕግ መውጣት ይሆንላችኋል።
አሜን አሜን
እኔ እግዚአብሔር ነኝ፣ እኔ ኤልሻዳይ ነኝ፣ ሁሉን እችላለሁ።
አሜን አሜን አሜን
ለእኔ በእውኑ የሚሳነኝ ነገር አለን? እግዚአብሔር እንዲህ ይላል፣ ጥሩኝ፣ በእውነት ጥሩኝ፣ በመንፈስ ጥሩኝ ይላል የሰራዊት ጌታ እግዚአብሔር።
አዎ አሜን
ሃሌሉያ። ማንዶ ፕራዲያስ። አሁንም ኢየሱስ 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 የሚለው ወገኖቼ፣ አሁን ይሄ የመጨረሻው መጨረሻ መጨረሻ ዘመን ላይ ነው ያለነው እና የጌታችን የኢየሱስ ክርስቶስን ስም መምጣቱን በሚናፍቁ ሰዎች ሁሉ ላይ እንዲቀጣጠል ያስፈልጋል።
አሜን።
በመንፈስ ቅዱስ በቃ ውስጣችንን ሊይዘው የሚገባ እየሰራን እያገለገልን እየወጣን ተኝተን መኝታችን ላይ መስሪያ ቤት በየትኛውም አቅጣጫ በየትኛውም ሁኔታ የኢየሱስ ስም ከፍ ብሎ መግነን መቻል አለበት።
እውነት ነው።
ሃሌሉያ። እንደ አስቄዋ ልጆች መሆን የለብንም።
አሜን።
አስቄዋ ልጆች ሰባት የካህናት ልጆች ነበሩትና ምን አለ መጽሐፍ ቅዱስ ሲናገር፣ እነሆ ጳውሎስ በሚጠራው በኢየሱስ ስም ውጣ ብለው አጋንንቱን ሊያስወጡት ፈለጉ።
ነገር ግን አጋንንቱ ያለው አንድ ነገር ነው። ጳውሎስንም አውቃለሁ ኢየሱስንም አውቃለሁ ብሎ በረታባቸው ይላል። ይሄ እኛ የምንጠራው ኢየሱስ የሚል ስም በእውነት ከልባችን ከተቀበልነው፣ በእውነት ካመንነው፣ በመንፈሳችን ከተቀበልነው እግዚአብሔር ዛሬ እንግዳ ነገር ያመጣል።
እውነት ነው፣
በህይወታችሁ ላይ እንግዳ ነገር ዛሬ ይጀምራል።
እውነት ነው።
Family ያችሁ ላይ እንግዳ ነገር።
አሜን
እኔ እንዲያውም አሁን ይሄን ቃል እየተናገርኩ በዮሐንስ ወንጌል ላይ ጌታችን ኢየሱስ ክርስቶስ መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ነበረ፣ ቃልም ራሱ እግዚአብሔር ነበረ ይላል።
አሜን
ይሄ ቃል ስጋ ለብሶ ጸጋንና እውነትን ተሞልቶ በእኛ መካከል አደረ
አሜን
እና የሆነው ሁሉ በዚህ ቃል ሆነ፣ ከሆነውም ያለ ቃሉ አንዳች የሆነ ነገር የለም ይልና ወደ ገዛ ወገኖቹ መጣ። ይሄ ቃል ስጋ ለብሶ ግን የገዛ ወገኖቹ አልተቀበሉትም ይላል።
አሜን አሜን
አሁን የእግዚአብሔርን ቃል እየተቀበላችሁ ላላችሁ ሰዎች እግዚአብሔር እንግዳ ነገር ያደርጋል። ለተቀበሉት ግን እግዚአብሔርን በእውነት ያንን ቃል ስጋ ለብሶ የመጣውን ጸጋና እውነትን ተሞልቶ የመጣውን ቃል ለተቀበሉት ህይወታቸው፣ ታሪካቸው፣ family ያቸው፣ ፍጻሜያቸው፣ destiny ያቸው ሁሉ ተቀየረ። ዛሬ በእውነት እንደ እስራኤላውያን ባትገፉ፣ የእግዚአብሔርን ቃል ለመቀበል ፈቃደኛ ብትሆኑ፣ ኢየሱስ የእግዚአብሔር ልጅ የዘላለም አምላክ ቃል ወደ እናንተ መጥቷል። ልክ ይህንን ቃል መቀበል ስትጀምሩ እግዚአብሔር ታሪካችሁ አሁን፣ የአንዳንዶቻችሁ አሁን ታሪካችሁ እየተቀየረ ነው። የሰራዊት ጌታ እግዚአብሔር በእውነት family ላይ፣ በ family በልጆቻችሁ እየተቸገራችሁ ያላችሁ፣ family ላይ በ family crisis ያለ፣ አለመግባባት፣ ግጭት ያለባችሁ ሰዎች እግዚአብሔር አይን ከፍታለሁ።
አሜን በኢየሱስ ስም
ፍቅር ይሆናል፣ ምህረት ይሆናል። እንደገና አዲስ chapter፣ አዲስ ምዕራፍ በህይወታችሁ እኔ ጀምራለሁ።
አሜን
እኔ ከፍታለሁ፣ የሚዘጋ ማንም የለም።
አሜን
ሰላም ይሁን እያለ ነው።
አሜን አሜን በኢየሱስ አሜን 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 በናዝሬቱ በጌታ በኢየሱስ
ሰላም፣ ሰላም፣ ሰላም። ሃሌሉያ። ዜና ኮራ ባናዲያሳ። ልጆቻችሁ ምናልባት በሐሺሽ፣ ምናልባት ደግሞ በተለያየ ጥሩ ባልሆነ ስነ ምግባር የተጠመዱባችሁ ሰዎች ለእናንተ የምስራች አለኝ። I have good news።
አሜን አሜን እሰይ
በኢየሱስ ስም እግዚአብሔር እንደዚህ አለ፣ ሰላም ይሁን አለ።
አሜን እሰይ ሰላም
ሰላም ይሁን። ሃሌሉያ። እኔ አለሁ አለ። ለልጆቻችሁ እኔ አለሁ፣ ለ family ያችሁ እኔ አለሁ፣ ጥሩኝ አለሁ፣ በቤታችሁ አለሁ።
አሜን እሰይ አሜን በኢየሱስ ስም አሜን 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 እሰይ አሜን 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 እሰይ አሜን እግዚአብሔር ሆይ አሜን
ሃሌሉያ። ክብር ይሁን፣ ክብር ይሁን፣ ክብር ይሁን፣ ክብር ይሁን፣ ክብር ይሁን። ይሄ ጌታ አይን ከፋች፣ አይን ከፋች ነው። በኢየሱስ ስም ዛሬ በኢየሱስ በሕይወታችሁ ላይ አገልግሎታችሁ ላይ እግዚአብሔር አይን ከፍታለሁ እያለ ነው።
አሜን
በጣም በተለይ አገልግሎታችሁ ላይ በጣም የምትጸልዩ፣ እግዚአብሔርን ክብር የምትናፍቁ፣ እግዚአብሔርን እጅ የምትናፍቁ፣ ነፍሳትን መዳን በጣም እየናፈቃችሁ ለ revival የምትጸልዩ እናንተ የእግዚአብሔር ሰዎች ከእግዚአብሔር ዘንድ በእውነት live የሆነ ከላይ ከእግዚአብሔር የሰማሁትን ልንገራችሁ። እግዚአብሔር አይናችሁን ይከፍታለሁ። ወደ አዲስ spiritual dimension አሸጋግራችኋለሁ።
አሜን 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 በጌታ በኢየሱስ ክርስቶስ አሜን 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 አሜን
አገልግሎታችሁ ይቀየራል። ራያችሁ ይቀየራል። ስብከታችሁ ይቀየራል። ትምህርታችሁ ይቀየራል። እግዚአብሔር አይናችሁን ይከፍታለሁ። እኔ አይን ከፋች ነኝ ይላል።
አሜን አሜን እሰይ ኢየሱስ ጌታ ነው።
እግዚአብሔር እንዳየው እንዲሁ የምታዩ እግዚአብሔር ነቢያትን አስነሳለሁ፣ ኃያላት ሰራዊትን፣ ወንጌላውያንን አስነሳለሁ፣ አስተማሪዎችን አስነሳለሁ።
አሜን እግዚአብሔር አሜን
በልዩነት የሚወጡ ልዩነትን የሚያመጡ በቤተ ክርስቲያናቸው ላይ፣ በከተማቸው ላይ፣ ቤታቸው ላይ፣ ጓዳቸው ላይ፣ family ያቸው ላይ ልዩነትን ሀገር አቀፍ ደረጃ በሀገር አቀፍ ደረጃ ላይ ልዩነትን የሚያመጡ አይናቸው የተከፈተላቸው ልጆችን አስነሳለሁ ይላል። ያ ሰው እኔ ነኝ የሚል በእውነት በጌታ በኢየሱስ ስም ይሄ ቃል ሆነበት።
አሜን
ይሄ ትንቢታዊ ቃል በኢየሱስ ስም ሆነ።
አሜን
ሃሌሉያ ሆነ።
አሜን
ከዚህ በኋላ በድንግርግር አታገለግሉም፣ በአጀብ አታገለግሉም። እያያችሁ የሰራዊት ጌታ እግዚአብሔር የሚላችሁን እየሰማችሁ ማገልገል ይሆንላችኋል። Dimension ኣችሁ ይቀየራል።
አሜን
Territory ያችሁ፣ ግዛታችሁ ይጨምራል። ተጽዕኖ ፈጣሪነታችሁ፣ መልካም ተጽዕኖ ፈጣሪነታችሁ በኢየሱስ ስም ይጨምራል።
አሜን
እግዚአብሔር አለ ከዚህ በኋላ ልጆቼን በዚህ በልዩነት የማወጣበት ዘመን አይናቸውን እየከፈትኩ ነው አለ። ክብር ለኢየሱስ ይሁን።
አሜን አሜን አሜን
ክብር ለኢየሱስ ይሁን። እንቅልፍ በማጣት በአእምሮ ህመም ችግር ውስጥ ያላችሁ በጌታ በኢየሱስ ስም የሰራዊት ጌታ እግዚአብሔር especially Migraine headache፣ በጣም ከባድ የራስ ምታት ውስጥ ያላችሁ፣ የአይን ህመም፣ የጆሮ ህመም ውስጥ ያላችሁ፣ እግዚአብሔር እኔ ተዋጊ ነኝ፣ እኔ ተዋጊ ነኝ፣ ስለ እናንተ እዋጋለሁ፣ ስለ እናንተ እሰለፋለሁ። አሁን አለ እግዚአብሔር በዚህ ጊዜ ዓይናችሁን እከፍታለሁ፣ የተሰቀለውን፣ የተመታውን፣ የቆሰለውን ኢየሱስን ማየት ትጀምራላችሁ። ፈውሳችሁ በሰውነታችሁ እውን ይሆናል። ሰውነታችሁ ላይ ያለ የትኛውም ድካም፣ ዝለት በጌታ በኢየሱስ ስም ከላያችሁ ላይ የተነሳ ይሆን። አሁን ተቀበሉ፣ አሁን ተቀበሉ በጌታ በኢየሱስ ስም።
አሜን አሜን አሜን። ኢየሱስ
በጌታ በኢየሱስ ስም የምንሰብከው ወንጌል እውነተኛ ወንጌል፣ ኃይል ያለው ወንጌል፣ ነፃ የሚያወጣ ወንጌል፣ የሚፈታ ወንጌል፣ በእውነት ከፍ የሚያደርግ ወንጌል ስለሆነ በኢየሱስ ስም አሁን ስሙን እየጠራሁ በኢየሱስ ስም ፈውሳችሁ እውን ሆነ።
አሜን
በኢየሱስ ስም ፈውሳችሁ እውን ሆነ።
አሜን
በኢየሱስ ስም የእግዚአብሔርን ኃይል ተቀበሉ። የእግዚአብሔርን ኃይል ተቀበሉ። እኔ አሁን እጸልያለሁ ለኃይል። አሁን የእግዚአብሔር መንፈስ እንደዚህ እየተናገረኝ ነው። መጸለይ ላቃታቸው፣ ለደከሙ፣ የእግዚአብሔርን ቃል ለማንበብ ጉልበት ላጡ፣ ለታከቱ፣ በጭንቀት ውስጥ ላሉ፣ በብዙ ፈተና ውስጥ ያሉ እግዚአብሔር ዛሬ ጣቱ ትዘረጋለች።
አሜን። በኢየሱስ ስም
እግዚአብሔር ኃይልን በላያቸው ላይ ያመጣለሁ እያለኝ ነው።
አሜን
በጌታዬ በኢየሱስ ስም የእግዚአብሔር ኃይል፣ የመንፈስ ቅዱስ ኃይል በጌታ በኢየሱስ ስም ነፃ የሚያወጣ፣ እንደ ቦሆር በተራሮች ራስ ላይ እግሮቻችሁን የሚያቆም፣ ከሸለቆ የሚያወጣ፣ ከሐዘን የሚያወጣ፣ ከብቸኝነት የሚያወጣ፣ ከፍርሃት የሚያወጣ፣ ከማጉረምረም የሚያወጣ፣ ከጭንቀት የሚያወጣ በኢየሱስ ስም የእግዚአብሔር ኃይል አሁን በእናንተ ላይ በኢየሱስ ስም ጠራው።
አሜን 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 አሜን። በኢየሱስ አሜን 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 አሜን
ሃሌሉያ። ለሙታን ሕይወትን በሚሰጥ፣ የሌለውን እንዳለ አድርጎ በሚጠራ በአብርሃም አምላክ በጌታዬ በኢየሱስ ስም፣ በአልፋ በኦሜጋ እኔ እኔ ነኝ ባለው ጌታ በኢየሱስ ስም፣ ኤልጊቡር ነኝ ባለው፣ ተዋጊ ነኝ ባለው ጌታ በእናንተ ጉዳይ ላይ የተነሳ ረቂቅ የጠላት ስራ በኢየሱስ ስም ፈረሰ። የአመፅ ልጅ ጉልበት ፈረሰ። ሊያሳብድ ያለ የእብደትን መንፈስ በኢየሱስ ስም መታሁት። አሁን ተመታ። የእብደት መንፈስ፣ የእብደት መንፈስ በኢየሱስ ስም ተመታ።
አሜን።
የጭንቀት መንፈስ ተመታ። In the mighty name of Jesus የጌታዬ የኢየሱስ ስም ተጠርቶ እስራት እንደ ቀድሞ ጉልበት ኑሮት ሊቀጥል አይችልም።
በናዝሬቱ በጌታ አሜን
የትኛውም መንፈሳዊ እስራት visible invisible፣ የሚታይ የማይታይ ጨለማ፣ የጨለማ ኃይል፣ የጨለማ እጅ በኢየሱስ ስም ከህዝቤ ላይ እጅህን በኢየሱስ ስም አንሳ። ሃሌሉያ። እግዚአብሔር እንዳለ አለሁ እንዳለ በቤታቸው አለሁ ይላል። በኑሯቸው ላይ አለሁ ይላል።
አሜን
ትዳራቸው ላይ አለሁ ይላል። ራያቸው ላይ አለሁ ይላል። በጌታዬ በኢየሱስ ስም ከኢየሱስ ሌላ ሌላ አናውቅም። ከኢየሱስ ሌላ አዳኝ አናውቅም። ይሄ ስም በኢየሱስ ስም በሕይወታቸው ላይ እንዲከብድ ጸልያለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አባት ሆይ ተባረክ። ክብር ሁሉ ለአንተ ይሁን። ስለሰጠህን ጊዜ ተመስገን። እድል ስለሰጠህን እንደገና another chance፣ እንደገና ሌላ እድል ስለሰጠህን በእውነት በመንፈስ እናገለግልሃለን፣ እናከብርሃለን። እግዚአብሔር ሆይ ተመስገን። በኢየሱስ ስም አሜን። ጌታ ሆይ እንደገና ጸልያለሁ። ቅድም እህታችን ሰብለ የጠቀሰቻቸው የነበሩትን ወገኖች ይዤ በፊት እቀርባለሁ። በጌታ በኢየሱስ ስም የሚያስጨንቃቸው
ለሶሪያም
ጸልያለሁ። በጌታ በኢየሱስ ስም አሜን፣ አሜን፣ አሜን።
ለሶሪያም እንድትጸልይ።
በጌታ በኢየሱስ ስም ጸልያለሁ። የጨለማውን ኃይል በእነዚህ ወገኖች ህይወት ላይ እገስጻለሁ። መከራን እገስጻለሁ።
አሜን
ፍርሃትን እገስጻለሁ። ጭንቀትን እገስጻለሁ። እንቅልፍ ማጣትን እገስጻለሁ።
አሜን
የእግዚአብሔር ምሕረት በላያቸው ሲመጣ እያየው ነው። እግዚአብሔር እነሆ ገናና የሆነ ምሕረት በላያቸው ላይ እነሆ አመጣለሁ እያለኝ ነው።
አሜን። ኢየሱስ አሜን አሜን
በኢየሱስ ስም ሀፍረታቸውን፣ ስድባቸውን፣ ውርደታቸውን ሁሉ ከላያቸው ላይ የሚሰብር ገናና ምሕረት በጌታ በኢየሱስ ስም ተቀበሉ።
አሜን። ሃሌሉያ።
በጌታ በኢየሱስ ስም ተቀበሉ።
እሰይ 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 ጌታ መንፈስ
እግዚአብሔር የምሕረት እጁ ተዘርግቶላችሁ ያለው ተነሱ፣ በኢየሱስ ስም ተነሱ። እግዚአብሔር እንደዚህ አለ፣ ታሪካቸውን እቀይራለሁ፣ ዓይናቸውን እከፍታለሁ፣ ስለ እነርሱ እዋጋለሁ፣ የሞትን ኃይል ሰበርኳል፣ በሕይወት ይኖራሉ፣ ሕያው ምስክሮቼ አድርጌ እነሆ በምድር ላይ እነሆ በክብር ከፍ አደርጋቸዋለሁ፣ አስቀምጣቸዋለሁ፣ በከፍታ ስፍራ ላይ አስቀምጣቸዋለሁ ይላል የሰራዊቱ ጌታ እግዚአብሔር። እጸልያለሁ አሁን በኢየሱስ ስም። ሶሪያ ላይ እጸልያለሁ። ብዙ ሕፃናትን እየገደለ፣ እያረደ፣ ደም እያፈሰሰ፣ እየበላ ያለ በእውነት እግዚአብሔር ሆይ ልጆቻችንን እነሆ እግዚአብሔር ሆይ እያሰብን ለልጆቻችን እንደምንጸልይ እግዚአብሔር ሆይ እንደዚያ በዚያ ልክ እንጸልያለን። ብዙዎችን ያረደ፣ ብዙዎችን ያስጨነቀ፣ ሕፃናትን ግራ ያጋባ፣ ሕፃናትን እነሆ እግዚአብሔር ሆይ የቀሰፈ ገዳይ መንፈስ፣ አረመኔ መንፈስ በጌታ በኢየሱስ ስም ርቀት በኢየሱስ ስም በዚህ መንፈስ አሰራር ላይ ሰይፉን ይዞ እግዚአብሔር እንዲነሳ ጸልያለሁ። አሁን አባቴ ተዋጊ ነኝ ብለሃል። በኢየሱስ ስም ስሜ እነሆ ተዋጊ ነው፣ ጦረኛ ነኝ ብለሃል። እግዚአብሔር ሆይ በኢየሱስ ስም የክፋትን አሰራር፣ ገዳይ መንፈስን በመንግስታት መካከል፣ በሃይማኖት ሰዎች መካከል በኢየሱስ ስም በበቀል ሕፃናትን እያረደ ያለ መንፈስ አሁን የተወጋ ይሁን፣ አሁን የተሰበረ ይሁን በኢየሱስ ክርስቶስ ስም። ቀስትን በኢየሱስ ስም እንሰብራለን፣ ጋሻን እናቃጥላለን። ሰላም ይሁን፣ ሰላም ይሁን፣ ምህረት ይሁን፣ ሞገስ ይሁን፣ ምህረት ይሁን።